የጋዛው ጦርነት ሲቀሰቀስ ወይም የእስራኤልና የሐማስ ጦርነት ሲቀሰቀስ ነገሮች ግልጽ እየሆኑ መጡ።
ወደዚህም ቢሄዱ ወደዛም ቢሄዱ ግራ የሚጋቡ ሶስት ሀገራት ይኖራሉ። ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ እና ግብጽ።
ካታር ደግሞ እነ እስማኤል ሀኒያን እያስተናገደች ያለች ሀገር በመሆኑ ይሄ ጉዳይ ከጦርነቱ ጋር ይገናኛል።
2017 ላይ ከየመን ውሃ ወይም የባህር ክልል ላይ ሳውዲዎችን ጠራርጎ አስወጥቷል ሀውቲ።
ጋዛን ምክንያት አደረገ። የመን ላይ ደግሞ በሁቲዎች አማካኝነት በዚህ ልክ እየተቀጣጠለ ሄደ።
ከ2018 በኋላ የጆ ባይደን አስተዳደር ለመካከለኛው ምስራቅ በጣም ፍላጎትን እያሳየ መጥቷል።
ሳውዲ አረቢያ እነ ማናቸው እነ ግብጽ ምናምን ሁቲዎችን ይሄ እውቅና እስከ መስጠት የሚደርስ አይነት አቋም ይኖራቸዋል ብዬ አላስብም።
አንድ መርከብ በስዊዝ ካናል በሚያልፍበት ሰዓት ላይ እስከ 250 ሺህ ዶላር ድረስ ለግብጽ ይከፍላል።
$1 ነው ምናምን ጭማሪ አሳይቶ ነበረ በበርሜል ነዳጅ። ያ የሆነው በባብ ኤል መንደብ በመዘጋቱ ምክንያት ነው።
ለየመኑ ሀውቲ እስካሁን ድረስ ከ2014 ጀምሮ ዛሬም ድረስ የመንን እያስተዳደረ ቢሆንም እንኳን እውቅና ግን አልሰጡትም።
ሁቲ ይዞት የመጣው ነገር የዓለምን ፖለቲካ፣ የዓለምን ነፍስ፣ አፍሪካን፣ አፍሪካ ቀንድን፣ ኢትዮጵያን ቀጥ ሊያደርግ የሚችል ከባድ ነገር ነው።
ግዛታችንን አስፋፍታችሁ ቀይ ባህር አድርሱት፣ ሜዲትራኒያን አድርሱት። ያንን ቦታ የያዛችሁ ማለት በቀጥታም ይሁን በተዘዋዋሪ ዓለምን ተቆጣጠራችሁ ማለት ነው።
ጤና ይስጥልን ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ኤንቢሲ ኢትዮጵያ ነው። ፕሮግራሙ ደግሞ የኤንቢሲ ዓለም አቀፍ ነው። የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ፕሮግራማችን ነው። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ነጽ እንኳን ደህና መጣ።
Thank you ቢኒ፣ እንኳን ደህና ቆየህ።
በሳምንት ለሁለት ጊዜ ያህል ነው የምንገናኙና ዛሬም እንግዲህ
የሳምንቱ የመጀመሪያው ፕሮግራማችን ቅዳሜ ደግሞ
የመጀመሪያው ፕሮግራማችን ቅዳሜ ደግሞ 1 ሰዓት አለን። ይሄኛው 2 ሰዓት ተኩል ወይም ከኤንቢሲ ማታ በኋላ ማለት ነው። ስለዚህ ከሰሞኑ እንግዲህ የነበርንበትም ጉዳይ በትክክልም ይሄ ጉዳይ ጋዛ ላይ የተቀሰቀሰው ጦርነት በቀይ ባህር በኩል ደርሶ ያው እኛም ይሄ ቀጠና ስለሚመለከተን ጫናው አለና ከዚህ አንጻር በዋና ጉዳያችን የምንመለከተው ዋናው ሀሳባችን ይሄ ይሆናል። ከዛ በፊት ግን እንደው እንደ መግቢያ ከሰሞኑ የነበሩ ጉዳዮችን ከምርጫ ጋር የተገናኙ የግብጽ ምርጫ ተካሂዷል። ከዛም ባሻገር ደግሞ ኮሎራዶ ግዛት ዶናልድ ትራምፕ እንዳይሳተፍ በ2024 ምርጫ ላይ ውሳኔ ተላልፏል እና ከእነዚህ ጉዳዮች በተወሰነ መልኩ ለናቸው።
አዎ፣ የዶናልድ ትራምፕ እንደምታስታውሰው ባለፈው ከምርጫው ሽንፈት ላይ በጆ ባይደን በሚሸነፍበት ወቅት ላይ ከፍተኛ ተቃውሞ ተቀስቅሶ ነበር። የትራምፕ ደጋፊዎች በተለይ ካፒቶል ሂል እየተባለ የሚጠራውን እንግዲህ የአሜሪካ እንደ ምክር ቤት ከሚቆጠሩት መካከል እንግዲህ እዛ ላይ የዶናልድ ትራምፕ ደጋፊዎች ገብተው በአሜሪካ ውስጥ እንደው ባልተለመደ መልኩ ከፍተኛ የሆነ ተቃውሞ ለማሰማት ብጥብጥ ተነስቶ ነበር። ሰዎች ጉዳት ደርሶባቸው ነበር ምናምን እና በዛ በዋናነት የዶናልድ ትራምፕ ደጋፊዎች ላደረጉት ጉዳይ የኮሎራዶ ፍርድ ቤት አሁን በቀጣይ በ2024 በሚደረገው ቀጣይ ምርጫ ላይ ዶናልድ ትራምፕ በፕሬዝዳንትነት እጩ እንዳይወዳደሩ ወይም ደግሞ ከኮሎራዶ ምርጫ ራሳቸውን እንዲያገሉ፣ ያ ማለት ምን ማለት ነው? በዛ ቦታ ላይ ፕሬዝዳንት ጆ ባይደን ለምሳሌ የማሸነፍ probability ያቸው እጅግ ከፍ ያለ፣ ትራምፕ ነው እንግዲህ ዋነኛ ተፎካካሪ ይሆናል ተብሎ የሚጠበቀው አለ በሪፐብሊካኖች በኩል። በኮሎራዶ ላይ በምርጫው ላይ እንዳይወዳደር የሚል በፍርድ ቤት ተወስኖበታል። ወደ ግብጽ ስትመጣ ደግሞ ያው ነገሩን አጠር ለማድረግ ብዬ ነው። ወደ ግብጽ ስትመጣ ደግሞ የአልሲሲ መንግስት እንግዲህ በጣም ሲጠበቅም ቀድሞም ሲነገር እንደነበረው በፕሬዝዳንታዊ ምርጫ አሸንፎ ለመጪዎቹ ዓመታት ያው ግብፅን እያስተዳደረ የሚቀጥል ይሆናል ማለት ነው። ከግብጽ አብዮቱ በኋላ ከ2013 ምናምን አካባቢ በኋላ ጀምሮ ዛሬም ድረስ የአልሲሲ መንግስት በወታደራዊ መንግስት እንደሆነ ይታወቃል። ከወታደራዊ መንግስት በኋላ አሁን ወደ ዲሞክራሲያዊ መንግስት መጥቷል ቢባልም ከፍተኛ የሆነ የሰብአዊ መብት ጥሰት የሚታማበት፣ እንደዛም ሆኖ ደግሞ በተለይ የሞት ፍርድ በመፍረድ አሁን በዓለም ላይ የሞት ፍርድ ከሚፈረድባቸው ሀገራት መካከል እነ ሳውዲ የመሳሰሉት ነበሩ ከጥቂት ጊዜያት በፊት የሚታወቁት። አሁን ግብጽ ከፊት አውራሪ ወይም በጣም ግንባር ቀደም ከሚባሉት ሀገራት ሆናለች በአልሲሲ። እና ይኸው የአልሲሲ አስተዳደር ግን ዛሬም ለመጪዎቹ 5-6 ዓመታት የግብፅን ፕሬዝዳንትነት ተቆናጦ ወይም ደግሞ ግብፅን እያስተዳደረ የሚቀጥልበት የምርጫ ውጤት ተመዝግቧል። እነዚህ ጉዳዮች በዚህ ሳምንት የነበሩ ናቸው።
እንደው ከምርጫ ጋር የተገናኙ ስለሆኑ ነው እንዳልከው የኮሎራዶ ግዛት 3-2 በሆነ ድምጽ ነው ዶናልድ ትራምፕ በዛ ግዛት ላይ እንዳይሳተፉ የተደረገው። ግን ወደ ጠቅላይ ፍርድ ቤት ሪፐብሊካኖቹ ይወስዱታል። Obviously እዛ ያለውን ደግሞ ሪፐብሊካን 6-3 የሆነ፣ ስድስቱ ሪፐብሊካን ናቸው conservative የሚባሉ፣ ለዛውም ሶስቱ ደግሞ ዴሞክራቶች ናቸው። እና እዛ ላይ ሲደርስ ጠቅላይ ፍርድ ቤቱ ላይ እንግዲህ ዘጠኝ ዳኞች አሉ። የማይቀለበስ ምክንያት ላይኖር ይችላል። ግን እንዳልከው ኮሎራዶን አጡ ማለት የቀድሞው ፕሬዚዳንት ዶናልድ ትራምፕ lose የሚያደርጉት ነገር ስምንት መቀመጫ አለው። At least በተወካዮች ምክር ቤት እንኳን ያው ምርጫቸው በኮሌጅ አይደለ፣ በ electoral college በሱ ስለሆነ ስምንት መቀመጫ ያለው ነው። ልክ እንደነ ኖርዝ ዳኮታና ሳውዝ ዳኮታ አንዳንድ እንኳን ቢሆን it's okay፣ አንድ መቀመጫ ነው ይባላል። ይሄ ግን ስምንት ነው። በዛ ላይ ሴናተር ውስጥ ሁለትም ስላላቸው በጠቅላላው 10 መቀመጫ ኮንግረስ ውስጥ የማሳጣት ነገር አለውና ከባድ ነው። ግን እንዳልነው ወደ ጠቅላይ ፍርድ ቤቱ የመውሰድ ነገር አለ። ሪፐብሊካኖቹ ጀምረዋል። የዶናልድ ትራምፕ የህግ team ኦችም ይህን ነገር ማድረግ ጀምረዋል። ግን ጊዜ የሚፈታው ነገር ነው። ትራምፕ by the way ከዚህ በፊትም በሚቺጋን፣ በሚኒሶታ እና ደግሞ በአንድ ግዛት፣ በሶስት ግዛቱም እንደዚህ አይነት ክስ ቀርቦባቸው ነበረ እንዳይሳተፉ ከካፒቶል ሂሉ ጋር በተገናኘ፣ ግን እነዛን ማስቀረት ችለዋል። በነዛ ግዛት ደግሞ በሚያስቅ ሁኔታ ፕሬዚዳንት ባይደን ነበሩ ከዚህ በፊት የሚያሸነፉትና ያ ነው። የግብፁ ምርጫ ላይ እንግዲህ ለሶስተኛ ጊዜ ነው ፕሬዚዳንት ሆነው የተመረጡት። ቅድም እንዳነሳ 2013 ላይ የመሐመድ ሙርሲ መንግስት ከተገረሰሰ በኋላ ያው ራሳቸው አልሲሲ ናቸው መፈንቅለ መንግስቱን መርተው፣ ጀነራል አልነበሩ። ከዛ በፊት 2014 ላይ ምርጫ አደረጉ። 97% ድምጽ አገኙ። 2018ም ላይ 97% ድምጽ አገኙ። 2019 ላይ ህገ መንግስት ማሻሻያ አድርገው ከ4 ዓመት ወደ 6 ዓመት አደረጉት። አሁን ደግሞ 89.6 ነው። አሁን ይሄኔ እኮ ለምን ወረድኩ ብለው ትንሽ እንትን ከ97% እና ያው ይጠበቅ ነበረ፣ ምንም እንትን የለውም።
ከ97%።
እና እነዚህ እንደው ከምርጫ ጋር በተገናኘ እነዚህ ጉዳዮች ነበሩ የሚለውን ለማንሳት ነው። ነፂ፣ ወደ ዋናው ጉዳያችን ንግባ። ተመልካቾቻችን፣ በስፋትና በትንታኔ በምንነጋገርበት በቀይ ባህር ዙሪያ ባለው በሁቲዎች ጥቃትና በጋዛ እስራኤል ጦርነት ጉዳይ የምንወያይበት ርዕስን ይዘን ተመልሰን እንገናኛለን። ውድ ተመልካቾቻችን ተመልሰናል። ነፂ፣ እንግዲህ ከሰሞኑ አንተም እኔም ዓለምም በሙሉ የቀይ ባህር ጉዳይ አሳሳቢ የሆነበትን ነገር ስንመለከት ነበርና በተደጋጋሚ ፕሮግራማችንም በዚህ ጉዳይ ላይ አተኩሯል። በትክክልም ከአፍሪካ ቀንድ ከኛም ጋር ግንኙነት ያለው ጉዳይ በመሆኑ እንደተፈራው ከዚህ ቀደም የጋዛው ጦርነት ጉዳይ ዓለም አቀፍ የመሆን እድል አለው። ምንም እንኳን በዓለም ላይ ሶስተኛ የዓለም ጦርነት ሊቀሰቀስ የሚችል ከሆነ መነሻው አሁን ጋዛ ላይ ነው የሚሉ ሀሳቦች በስፋት ሲነሱበት የነበረ ጉዳይ ነው። አሁን ባለው ሁኔታ ሁቲዎች ከ1000 ኪሎ ሜትር በላይ ርቀት ይህን ጦርነት አምጥተው እዚህ መካከለኛው ምስራቅ plus ቀይ ባህር ላይ አድርሰውታል። የነ በባብ ኤል መንደብ ጉዳይ የሚነሳና ይሄ ነው ትንሽ ከሰሞኑ ያለውን ነገር በተወሰነ መንገድ ብናወራበት።
እንግዲህ ከዛሬ 3 ሳምንት በፊት or ከዛ ምናልባት ሊያልፍ በሚችል ሁኔታ ስናነሳው ነበረ ጉዳዩን። አሁን እንዲህ ጠንከር ብሎ ከመምጣቱ በፊትም ያው ጉዳዩን እግር በእግር ስለምንከታተል ስለነበር የየመን አካባቢ ላይ ያለው የፖለቲካ ትኩሳት በጣም እየተባባሰ እንደሚመጣ፣ ቀጣይ የመን የጦርነት መደላደያ ልትሆን ትችላለች የሚሉ ሀሳቦችን ቀደም ብሎ ስናነሳ ነበር እና እንደዚህ ብለን ነበር ለማለት ሳይሆን እንደው የነበረውን ሁኔታ መለስ ብሎ ለማስታወስ ነው። ከዛ አሁን ላይ ባለው ነባራዊ ሁኔታ በእርግጥም የቀይ ባህር ቀጠናን ጨምሮ መላው የመን ስጋት ውስጥ የገባበት፣ እንደዛም ብቻ ሳይሆን ደግሞ እንደነ ሀውቲ የመሰሉ ቡድኖች በእርግጥ በዚህ ጦርነት ላይ ምንድን ነው የሚፈልጉት የሚለውን ጥያቄ ስታነሳ የተለያዩ ሀሳቦችን እንድታስብ የሚያደርግ አይነት ሁኔታ ተፈጥሯል። እና አሁን ላይ ባለፈው ሳምንት የቀይ ባህር ቀጠና ምንድን ነው፣ ዓለም አቀፍ ጥቅሙ፣ ስትራቴጂካዊነቱ፣ የጂኦፖለቲክስ በዓለም አቀፍ የጂኦፖለቲክስ አሰላለፍ ላይ ያለውን ስትራቴጂካዊ ምንድን ነው የሚለውን ነገር በደንብ ባለፈው ቅዳሜ በነበረን ዝግጅት ላይ ዳሰነዋል እና ተመልካቾቻችንም ምናልባት መለስ ብለው ሊመለከቱት ይችላሉ በዩቲዩብ ላይ ስለሚገኝ ስለ ቀይ ባህር። ዛሬ ያንን ጉዳዮች ላለመድገም ምን ተፈጠረ የሚለውን ነገር አሁን ከቅዳሜ ወደዚህ ባሉት ቀናት፣ እስከ ዛሬ ሐሙስ ነው። ከቅዳሜ ወደዚህ ባሉት ቀናት ምን ተፈጠረ የሚለውን ነገር ስትመለከት በዋናነት የተፈጠረው ነገር የሀውቲ ቡድን በአካባቢው ላይ የደቀነውን ስጋት ተከትሎ የዓለም አቀፍ የመርከብ ወይም ደግሞ የ cargo shipping የሚባለውን ትራንስፖርት 40% ድረስ ይሸፍናሉ የሚባሉ ሶስት ግዙፍ ወይም በጣም ትልልቅ የሆኑ የንግድ መርከብ ኩባንያዎች የንግድ መስመራቸውን በባብ ኤልመንደብ አድርገው አቋርጠው ወደ ስዊዝ ካናል የመሄድን መስመራቸውን ትተው በ Cape of Good Hope በሚባለው በደቡብ አፍሪካ በኩል ዞረው ለማለፍ የተገደዱበትን ሁኔታ እያየን ነው። እርግጥ ነው የግብጽ መንግስት እስካሁን ድረስ ወደ 55 የሚሆኑ መርከቦች ብቻ ናቸው አቅጣጫቸውን ቀይረው በስዊዝ ካናል በኩል ሳይሆን በደቡብ አፍሪካ በኩል ለማለፍ የተገደዱት። ነገር ግን ከ2000 በላይ የሚጠጉ መርከቦች ደግሞ በዚያው መስመር ላይ እያለፉ ነው የሚለውን ነገር አጋርቷል ወይም ደግሞ መረጃውን ሰጥቷል። ነገር ግን እነዚህ የመርከብ ኩባንያዎች ይህንን መስመር ማቋረጣቸው በዋናነት እዛ ቦታ ላይ ያሉትን ሀገራት ግብፅን፣ ዩናይትድ አረብ ኤምሬትስንና ሳውዲ አረቢያን ስጋት ውስጥና አደጋ ውስጥ የሚከት ነው። So አንደኛውና መሰረታዊ ነጥብ በዚህ ሳምንት የሆነው በርከት የሚሉ የመርከብ የንግድ ኩባንያዎች መስመራቸውን ከስዊዝ ካናል ወይም ደግሞ ከባብ ኤል መንደብ ቀይረው የሀውቲን ጥቃት ዛቻ ማለት ነው፣ የሀውቲን ጥቃት ፍርሃት ማለት ነው። እና ከሚገርም የሀውቲ ጥቃት መበራከቱን ተከትሎ የመርከቦች የጦርነት ኢንሹራንስ የሚባል ነገር አለ እና በአሁኑ ወቅት ከፍተኛ የሆነ የመርከቦች የጦር ኢንሹራንስ የሚሰጠው በሩሲያና በዩክሬን ወደቦች አካባቢ ላይ ለሚንቀሳቀሱ መርከቦች ነው። አሁን የሀውቲን ጥቃት ተከትሎ ግን የጦርነት የመርከብ ኢንሹራንስ የሚባለው 0.7% ጨምሯል። ይህ ምን ማለት ነው? 1 ሚሊዮን ዋጋ፣ 1 ሚሊዮን ዶላር የሚያወጣ ዋጋ ወይም ካርጎ ተሸክሞ በባብኤል መንደብ የሚያልፍ መርከብ ተጨማሪ 70 ሺህ ዶላር እንዲከፍል እየተገደደ ነው። ለመርከብ ኢንሹራንስ ወይም የጦርነት መርከብ ኢንሹራንስ ለሚባለው ማለት ነው። So የኢኮኖሚ ጫናውን በተጨባጭ መመልከት ጀምረናል። አሁን የሀውቲ ጥቃት በአካባቢው ላይ እየፈጠረ ያለውን የኢኮኖሚ ጫና እንዲያውም አንድ ዘገባ ሳነብ ለአውሮፓ የ Christmas ወቅት ነው እንደምታውቀው፣ በአውሮፓ ላይ ከፍተኛ የሆነ እንደዚህ የበዓል እቃዎች እጥረት ሊፈጠር ይችላል። ከዚህ ቀደም እንዳነሳነው ይሄ የቀይ ባህር ቀጠና ወይም በስዊዝ ካናል አልፎ የሚሄዱ ጉዳይ ለአውሮፓ ጉሮሮ ነው ብለናል አይደል? ነዳጅ ብቻ ሳይሆን መላው የአውሮፓ goods የሚባሉት እነዚህ እቃዎች የሚጓጓዙት በዚህ መስመር ነው እና ከፍተኛ የሆነ ከ Christmas ጋር ተያይዞ እጥረት ሊፈጠር ይችላል የሚል አይነት ሀሳብን አንስቶ ነበር። ይኸው ነገር ደግሞ አሁን ሌላ መካድ የሌለብን ነገር የባብ ኤል መንደብ ቀጠና ወይም ደግሞ የቀይ ባህር መስመር ላይ ስጋት መጣ ብለን ስናስብ እንደ አጠቃላይ የጅቡቲ ወደብን ይጨምራል፣ የኤርትራ ወደቦችን ይጨምራል፣ የሱዳን ወደቦችን ይጨምራል። የጅቡቲ ወደብ ማለት ለኢትዮጵያ እስከ 90% ድረስ የወጪ ገቢ ምርታችን የምናንቀሳቀስበት ነውና ወደድንም ጠላንም ምናልባትም ከዚህም በላይ አሁን ካለው የኑሮ ውድነት በላይም፣ ምክንያቱም አንድ መርከብ አሁን ለአንድ መርከብ የ1 ሚሊዮን ዶላር ዋጋ የሚያወጣ መርከብ ተጨማሪ 70 ሺህ ዶላር እንዲከፍል እየተገደደ ነው አሁን ባለው ነባራዊ ውጥረት የተነሳ ማለት ነው። እና ይሄ እንግዲህ ነጋዴዎቹ ምንድን ነው የሚያደርጉት? እዛ ጋር የሚከፍሉትን 70 ሺህ ዶላር ተጨማሪ ክፍያ ተጠቃሚው ላይ ወይም ደግሞ ገዢው ላይ ነው የሚጨምሩት። ስለዚህ እንደ ኢትዮጵያ የመሰሉ በቀይ ባህር ላይ የወጪ ገቢ ንግዳቸው የተንጠለጠለ ሀገራትም ጭምር ስጋት ውስጥ የወደቁበት ወይም ደግሞ ተጨማሪ ክፍያ እንዲከፍሉ የሚገደዱበት አይነት ሆኗል። እና ሌላኛው ይሄ ከሀውቲዎች ጥቃት ለመከላከል በሚል ሌላው የተፈጠረው በዚህ ሳምንት ደግሞ አሜሪካ መር የሆነ 10 ሀገራት የሚጠቃለሉበት ባለፈው ሳምንት coalition ሊፈጠር ነው እያልን አልነበረ? የሀገራት ጥምረት የ task force ነገር የሀውቲን ጥቃት ለመከላከል የሚል። ቀደም ብሎ በ12 ሀገራት ሊፈጠር ይችላል ነበር እያልን ስናነሳ የነበረው። ነገር ግን አሁን ዩናይትድ አረብ ኤምሬትስ፣ ሳውዲ አረቢያና ግብጽ አለመቀላቀላቸውን ተከትሎ 10 ሀገራት ብቻ በመሆን የሀውቲን ጥቃት ለመመከት ያለመ የጋራ task force ን ይፋ አድርገዋል፣ በአሜሪካ መሪነት ማለት ነው።
እሱ ላይ በደንብ እንመጣለን። ለምን እነዚህ ሁለቱ ሀገራት እንደ እንትን ተያዙ የሚለውን ነገር ከዚህ በደንብ እናየዋለን። እንዳነሳው ግን ይሄ አሁን ከ6 ሚሊዮን በርሜል ነዳጅ በላይ በቀን ወደ አውሮፓ የሚሄድበት ቀጠና ላይ፣ በተለይም ይሄ በባብ ኤል መንደብ በሚባለው አካባቢ ላይ እንደዚህ አይነት ነገሮች መፈጠራቸው የሚያመጣው ቀጠናዊ ቀውስ ግልጽና ግልጽ ነው። እንግዲህ እንዳልከው ላለመድገም ነው። Strategic የሆኑ ነገሮችን በደንብ ባለፈው አይተናቸዋል። ግን በአመት የ1 ትሪሊየን ዶላር ግምት ያለው ንግድም የሚካሄድበት ነውና ይሄ የሁለቱ ማለትም እንግዲህ በደቡባዊ የቀይ ባህር አካባቢ በባብ ኤል መንደብ አለ፣ በሰሜናዊ የቀይ ባህር አካባቢ ደግሞ እንደምታውቀው ስዊዝ ካናል አለና እነዚህ ሁለት strategic የሚባሉ ወሳኝ የዓለማችን የነዳጅ መስመሮች ውስጥ ወሳኝ ከሚባሉት ሁለቱ እነዚህ የሚያገናኝ ቀይ ባህር በእንደዚህ አይነት ነገር ውስጥ ጫና ውስጥ መግባቱ በዓለም ኢኮኖሚ ላይ በተለይም ከነዳጅ ከተለያዩ ምርቶች ጋር በተገናኘ የሚያመጣው ቀውስ በጣም ከሚታሰበው በላይ ነው። ሁቲዎች በዚህ ልክ የታሰበ ነገር ባይኖራቸውም አሁን መርከቦች መልህቃቸውን በሰሜን ምስራቅ አፍሪካ አካባቢ እንዲጥሉ ነው ያስገደዷቸው። ወደ አውሮፓ የሚሄዱትን ጫና ውስጥ ፈጥሮባቸዋል። ወደ ግብጽ የሚሄዱትንም እንደዚህና ከፍተኛ ጫና የፈጠረ ነው። ከዚህ ውጭ እንግዲህ እንዳልከው የሚነካው ቀጠና ነው አደገኛ የሚያደርገው መካከለኛው ምስራቅን፣ ሰሜን አፍሪካን፣ አፍሪካ ቀንድን። ለዛውም ብዙ ጊዜ አፍሪካ ቀንድ ሲባል ምስራቅ አፍሪካንም ጠቅልለን የምናይበት አጋጣሚ አንዳንዴ ያለ። ያው አፍሪካ ቀንድ ሲባል North እንትን ይሄ ቀንዶቹ አካባቢ አይደለም፣ እነ ኤርትራን፣ እኛን፣ እነ ጅቡቲ፣ እነ ኬንያን ብዙ ጊዜ ከምስራቅ አፍሪካ ጋር አንዳንዴ ተቀላቅሎ አብሮ ስለሚጨፈለቅ ምንም እንኳን በዛ ጥላ ስር ብንሆንም ይሄን ስታይ ከፍተኛ ቀውስ አሁንም በሁቲዎች በኩል እየተሰነዘረ እንደሆነ ያሳያል። በጣም አስቸጋሪው ነገር ግን እንደውም ምናልባትም ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ስለ ወደብ አስፈላጊነት አንድ ጉዳይ ሲናገሩ የሕዝባችን ቁጥር እየጨመረ በሄደ ቁጥር ምንድን ነው፣ እንዴት ነው ልምንሆነው፣ ታፍነን ልንሞት ነው ወይ የሚል አይነት ሀሳብ ከዚህ በፊት በወደብ ጉዳዮች ላይ ንግግር ሲያደርጉ ሀሳብ ሰጥተው ነበርና እዚህ አካባቢ ላይ እንግዲህ ወደ አሁን በሚገመተው እንግዲህ ወደ 620 ሚሊዮን ህዝብ ይኖራል ተብሎ ይታሰባል። ከዛም በታች የሚያደርጉት አሉ። 2050 ላይ ስንት ሊሆን ይችላል? 1.3 ቢሊዮን ህዝብ ሊሆን ይችላል። እና ይህን ህዝብ ግምት ውስጥ ያስገባ የፖለቲካ ስሪት በቀይ ባህር አካባቢ ይደረጋል በሚል የተለያዩ የ Gulf nations፣ የአፍሪካ ቀንድ ሀገራት የፖለቲካ እንቅስቃሴ ጀምረዋልና ይሄ ነገር ምን ያመጣል ነው። አሁን 1.8 ትሪሊየን ዶላር ነው የዚህ አካባቢ የ GDP ው 2050 ላይ ሊሆን የሚገባውና መሆን ያለበት 6.1 ትሪሊየን ዶላር ይሆናል ተብሎ ነውና እነዚህ ግምት ውስጥ ሲገቡ የዓለም ፖለቲካ forecast የሚያደርጉ ባለሙያዎች ወይንም ተንታኞች ይሄ ቀጠና አሁን ቅድም ያነሳው ነገር አለ፣ መደላድል ተፈጥሯል። የመን የሆነ ጦርነት፣ የሁለተኛ የዓለም ጦርነት፣ የሶስተኛ የዓለም ጦርነት ምን በለው ላይደርስ የሚችልም ጦርነት ብቻ devastating የሆነ ጦርነት ሊከሰት የሚችልበትን አጋጣሚ መደላድል ፈጥራለች እንዳልከው ሁሉ ቀይ ባህር ጋር በቀጥታ የመገናኘት ነገር አለው። ባብ አልመንደብን ብለን እንደው በድፍረት እኮ እኛ ላይ
20 ኪሎ ሜትር እኮ ነው ከጅቡቲ እና ከኤርትራ ወደቦች ጋር የሚራራቀው ባቤል መንደብ፣ ያን ያክል ቅርብ ነው በጣም።
አንድ የ UK Trade Operation የሚባል ድርጅት አንድ መረጃ እንትን ብሎ ነበር እና አራት boat ኦች ወይም መርከቦች፣ ትንንሾች መርከቦቹ ማለት ነው፣ እንደ ጀልባ አይነቶቹ፣ እነሱ እያንዳንዳቸው ከ4 እስከ 5 ሰዎችን ይዘው ጅቡቲ coast ላይ መጥተው ነበረ። ይህን ብሪታንያ ያረጋግጣለች እና ስለዚህ የየመንና የጅቡቲን ርቀት ታውቃለህ። ሁቲዎች በዛ አካባቢ እንደፈለጉት ነው የሚንቀሳቀሱት። ይሄ ባብ አልመንደብን ከመዝጋት ባለፈ ስለዚህ እንዳልከው ንግዱን ምናምን ትተው ጅቡቲ ስትነካ እንግዲህ እዚህ እኛ ያለን የታሪካዊ የምኑን ትተህ ነው ቀጥታ የሚያገናኝን ነገር አለና በጣም አደገኛ ያደርገዋል። ከዛ ውጭም የቀይ ባህር እንደው በትክክልም ነካቸው። ቀይ ባህር እንደው ሌሎች የተገለሉ ሀገራት አሉ including us በቀይ ባህር ፖለቲካ ላይ፣ በቀይ ባህር የወደብ ተጠቃሚነት፣ በቀይ ባህር የፖለቲካ አስተሳሰብ፣ ታሪካዊ የባለቤትነት ካለን ርቀት አንጻር ተጠቃሚ ያልሆኑ ብዙ ሀገራት እንዳሉ ይገመታል። Including us እንዳልኩ እኛን ይጨምራል ይሄ ነገር። እዚህ አካባቢ በትክክል የሚነካቸውን ሀገራት ስታነሳ እንኳን እነ ሳውዲን፣ እነ ግብፅን፣ እነ ሱዳንን፣ ጅቡቲን፣ የመንን ነው የምታነሳው። እና ከዚህ በፊት 2020 ላይ ይመስለኛል ሳውዲ አረቢያ የፎረም አቋቁማለች፣ የዚህ የ Red Sea Forum የሚል። ይሄ ወይ በቅዳሜው ፕሮግራማችን ወይ ደግሞ በሌላ ፕሮግራም በሚገባ የምናየው ለምንድን ነው ይሄ የሆነው፣ ይሄን ቀን አስበው ያደረጉት ነው ወይ የሚል ጥያቄ ያስነሳል። እና ሳውዲ አረቢያ ካለችበት አሜሪካ ካለችበት ነው እንግዲህ አሜሪካ ጦር ሰፈሯን እንኳ ሳውዲ ላይ ከአምስት በላይ የጦር ሰፈሮች እንዳላት ይነገራል። ሌላውን የኢኮኖሚ የተለያዩ ግንኙነታቸውን ትተ ነው። ከዛም ባሻገር የግብፅንም ስታነሳ ግብፅና አሜሪካ ምን አይነት ግንኙነት ነው ያላቸው? አሁን ከጠራናቸው ስድስት ሀገራት ውስጥ ከአሜሪካ በአንድም በሌላም መንገድ አፈንግጣ የምትገኘው ኤርትራ ናት። ከዛ ውጭ ያለው ሱዳንም ከ2019 ኦመር ሀሰን አልበሽር ከተወገዱ በኋላ ያላቸው ግንኙነት እንዲያውም እኮ ኬንያና ታንዛኒያ ከዚህ በፊት ተፈጽመው በነበረው የሽብር ጥቃት በተባለው ሱዳን አለችበት በሚል ማዕቀብ ተጥሎባት ነበር አይደለ? ያን ሁሉ የአሜሪካ መንግስት አንስቶላታልና ሱዳንና አሜሪካ እንዲህ አይነት ግንኙነት በቀይ ባህር ካላቸው አሁን በመልካም ግንኙነት ላይ አሉ ተብሎ ስለሚታሰብ፣ ምንም እንኳን ይሄ የፈጥኖ ደራሹና ዋናው ጦር ግጭት ያለምንም ፖለቲካ በተለይ ገልፍ አካባቢ ከፍሏል የሚል ሀሳብ ቢኖርም የግብፅን አናነሳውም። ግብፅና አሜሪካ ያላቸውን ግንኙነት፣ ጅቡቲ ባለፈው አንተ እንዳልከው ኪራይን ብቻ በማሰብ የጦር ማዕከል የሆነች ሀገር ሆናለች። የመን ሰሜኑ ሁቲ ነው፣ ከኢራንና ከአሜሪካ ባፈነገጠ መልኩ የቆመ ነው። ደቡቡ የኤደኑ አስተዳደር እንደምታውቀው በሳውዲ አረቢያ መራሹ ጦር በነ ካናዳ፣ በነ ፈረንሳይ፣ በነ አሜሪካ ጭምር እየታገዘ የአሜሪካ ጋር ደቡብ ግንኙነት አለው። ስለዚህ የመን የተከፈለ ነገር አላት ማለት ነው። ስለዚህ ይህን ስታይ እንደው specially ሳውዲንና ግብፅን በምታይበት ጊዜ የሁለቱ
በጣም ልክ ነህ ቢኒ። አሁን በዚህ በቀይ ባህር ቀጠና ላይ አሁን ስጋት ተደቀናል። የተደቀነው ስጋት በዋናነት መላው በቀጠናው ላሉ ሀገራት ነው። ምንም ጥያቄ የለውም። ኢትዮጵያን ጨምሮ መላው በቀይ ባህር ቀጠና ላይ ላሉ ሀገራት። በነገራችን ላይ ኢትዮጵያ በተደጋጋሚ ትሏለ የታሪክ ባለቤትነት የሚለውን ሀሳብ ታነሳለህ በቀይ ባህር ላይ። እኔ ደግሞ የህግ የበላይ ህጋዊ ባለቤትነትም አለን እላለሁ እና ያው በሌላ ጉዳይ maybe አንድ ቀን ልንመለስበት እንችላለን። እሱን የቀይ ባህር ቀጠና ላይ ሶስት ሀገራት ግን
የእምነትም የበላይነት አለ በሙስሊምም በክርስትናም፣ you know this ግን በደንብ እናወራበታለን። ሌላ
ባለቤትነቱ አንጻር በታሪክም ብቻ ሳይሆን በህጋዊ መስፈርቶችን ብንመለከት we can claim እዛ አካባቢ ላይ ያሉ ብዙ እንትኖችንና እንደው ከርዕሰ ጉዳያችን እንዳንወጣ በሚል ግን let's focus on በሌሎች ሀገራት ላይ። ግብጽ፣ ሳውዲ አረቢያ እና ዩናይትድ አረብ ኤምሬትስ የሚባሉ ሶስት ሀገራት ግን አሁን ቅድም ስናነሳ በዚህ የቀይ ባህር ቀጠና ላይ ሀውቲ የሚባለው ቡድን፣ በየመን ውስጥ የሚንቀሳቀሰው ቡድን ኢላማ ያደረገው ነገር ምንድን ነው? እስራኤል በጋዛ ውስጥ እያከናወነች ያለውን የአየር ላይ ጥቃትና የምድር ላይ ዘመቻ እስካላቆመች ድረስ ይህንን ቀጠና በቀን በአማካኝ ሁለት ጥቃቶችን መሰንዘሬን እቀጥላለሁ የሚል መግለጫ አውጥቷል። የሀውቲ ቡድን ለዚህ ዝግጁ ሆኗል።
ስለዚህ ጋዛ ጦርነት ካለ ቀይ ባህርም ጦርነት አለ፣
ቀይ ባህርም ጦርነት አለ የሚል ነገርን አውጥቷል። አሁን የቀይ ባህር ቀጠና ላይ የሀውቲ ቡድን ምናልባት ባብኤል መንደብን ቀጥታ ሂዶ የመቆጣጠር አቅም ባይኖረውም እንኳን ነገር ግን ካለበት ሆኖ የሚተኩሳቸው ድሮኖችና ሚሳኤሎች የንግድ መጓጓዣ መርከቦችን ኢላማ አድርገው በርከት የሚሉትን ከነ ጋላክሲ ሊደርስ ከሚባሉት መርከቦች ጀምሮ፣ ዛሬም እኮ አሁን ጋላክሲ ሊደርስ የምትባለዋ መጀመሪያ ላይ በሀውቲዎች የተጠለፈችው መርከብ በምን አይነት ሁኔታ ላይ still በሀውቲዎች እጅ ነች የምትገኘው። እና በ December 17 ላይ የስዊዝ Canal Authority ኦሳማ ራባ የሚባሉ ሰው አሁን የቀይ ባህር ቀጠና ላይ የሀውቲ የደቀነውን ጥቃት ተከትሎ መርከቦቹ ቅድም መንገዳቸውን እየቀየሩ ነው የሚል ሀሳብን አንስቼ አልነበረ? እሳቸው ሲናገሩ አሁን እርግጥ ነው ችግሩ ተፈጥሯል። ግብጽ እንደምታውቀው ከዚህ የስዊዝ Canal በአመት ከ3 እስከ 9 ቢሊዮን ዶላር የሚጠጋ ገንዘብ ታገኝበታለች። እንዲያውም አንዳንዶች በአንድ መርከብ በስዊዝ Canal በሚያልፍበት ሰዓት ላይ እስከ 250 ሺህ ዶላር ድረስ ለግብጽ ይከፍላል። እንግዲህ ግብጽ የምትባለው ሀገር በስዊዝ Canal ላይ ምን ያክል እንግዲህ ከ3 እስከ 9 ቢሊዮን ዶላር የሚጠጋ አመታዊ ትርፍን ማግኘት ወይም ገቢን ማግኘት ቀላል አይደለም። ይሄ ገንዘብ አንዳንዶች እንደሚሉት የግብጽ ጠቅላላ ኢኮኖሚ ወይም ደግሞ gross domestic product የሚባለው GDP የሚባለው 2% ድረስ የሚሸፍን ነው። ስለዚህ ግብጽ የምትባለው ሀገር አሁን የስዊዝ Canal ላይ አደጋ ተደቀነ ማለት የስዊዝ Canal ላይ ወይም ደግሞ ቀይ ባህር ላይ እንግዲህ በአመት እስከ 28 ሺህ እስከ 25 ሺህ መርከቦች ድረስ በዛ area ይተላለፋሉ አይደለ? በቀይ ባህር በባብ ኤል መንደብ አድርገው ከዛ በስዊዝ Canal በኩል ያልፋሉ። እነዚህ ቀይ ባህር ላይ ወይም ደግሞ ባብ ኤል መንደብ ላይ ተዘጋ ማለት ደግሞ ምን ማለት ነው? የስዊዝ Canal ጦሙን ሊያድር ነው ማለት ነው። ስለዚህ ጦሙን አደረ ማለት ግብጽ ከ3 እስከ 9 ቢሊዮን ዶላር ገንዘብ አጣች፣ ወይም የ GDP ዋን 2%፣ ቀላል አይደለም። 2% እንደ ግብጽን የመሰለ ሀገር የ GDP 2% ጉድለት ማሳየት ቀላል ነገር አይደለም እና so ግብጽ ይሄ ስጋት አለባት። ስለዚህ ግብጽ ምን ልታደርግ ትችላለች የሚለውን ነገር ወደ በኋላ ላይ እመለስበታለሁኝ። ግብጽ በእነዚህ ስጋቶች ከመቀመጧ ባለፈ ሳውዲ አረቢያን የምትባለውን ሀገር ደግሞ እንመልከታት። ሳውዲ አረቢያ የምትባለው ሀገር ደግሞ Vision 3030 ብላ በሚቀጥሉት ዓመታት ኢኮኖሚዋን ከነዳጅ ላይ የተንጠለጠለ ኢኮኖሚዋን ወደ ሌሎች ሴክተሮች ወይም ደግሞ ወደ ሌሎች ዘርፎች ለመቀየር በሚል እያደረገች ያለው ጥረት አለ። ባለፈው ሳምንትም ነካ ነካ አድርገነው ነበረ። ቬነም እየተባለ ኒዮም እየተባለ የሚጠራ አንድ ፕሮጀክት አለ። ኒዮም በሚባለው ፕሮጀክት ውስጥ The Line የሚባለው ፕሮጀክት፣ The Line ማለት በጣም ድንቅ የሆነ ዓለም ሊገረምበት የሚችል የራሱ ecosystem ያለው፣ The Hexagon የሚባለው ደግሞ በቀይ ባህር ደሴት፣ ሰው ሰራሻዊ ደሴት ተፈጥሮ የሚሰራ ሌላ ግዙፍ የሆነ ፕሮጀክት ነው። ሌላም እንደዚህ የረሳሁት አንድ በዚህ ኒዮም በሚባለው ውስጥ አለና እነዚህ giant giant የሆኑ ፕሮጀክቶች አላት ቀይ ባህር ላይ የተንጠለጠሉ። አሁን እነ ዱባይ የመሰሉ ወይም ደግሞ እነ ዩናይትድ አረብ ኤሚሬትስ የመሰሉ ሀገራት እነ ዱባይን በዚህ መልኩ በመገንባታቸው ኢኮኖሚያቸው እንዴት እንደተለወጠ ማየት ትችላለህ። ማለት ወደ ቱሪዝም ላይ ከነዳጅ ባሻገር ወደ ቱሪዝም በመምጣታቸው ሳውዲ አረቢያም ይሄ ጉጉትና ናፍቆት አላት። ስለዚህ ኢኮኖሚዋን ከነዳጅ አላቃ ወደ ቱሪዝምና ወደ ሌሎች አይነት ዘርፎች ላይ ልሂድ ብላ ስትል ተስፋ የምታደርገው የቀይ ባህርን መስመር ነው። አሁን የትኛው መስመር ነው በሀውቲ አማካኝነት አደጋ ውስጥ የገባው? ይኸው የቀይ ባህር Vision 30፣ ራዕይ 2030 ብላ ሳውዲ የነደፈችው ይኸው እቅዷ በሀውቲዎች፣ በየመኖች ሀውቲዎች ምክንያት ስጋት ውስጥ ገባ። ይሄ የሳውዲ አረቢያ ጉዳይ ነው። ሳውዲ አረቢያ ለዚህ ምን ልታደርግ ትችላለች የሚለውን እንደ ግብጽ ሁሉ ወደ በኋላ እመጣለሁ። ዩናይትድ አረብ ኤሚሬትስ ደግሞ ምንድን ነው የምትፈልገው በዚህ ቀጠና ላይ ብለህ ስትመለከት፣ ዩናይትድ አረብ ኤሚሬትስ በመካከለኛው ምስራቅ ላይ ጠንካራ ሆና መውጣት የምትፈልግ ሀገር ነች። እንደ አዲስ ድክ ድክ እያለች የመጣች አይኖት giant የሆነች ሀገር ነች። ማለት ከነ ሳውዲ አንጻር፣ ከነ ግብጽ አንጻር አሁን መካከለኛው ምስራቅ ላይ አገር ጥራ ቢባል፣ አቅም ያላቸው ሀገራት ጥራ ቢባል ሳውዲ፣ ኢራን ብለህ ዩናይትድ አረብ ኤሚሬትስ ነው የምትለው። እና ዩናይትድ አረብ ኤሚሬትስ አዲስ ይዛ እየመጣች ያለው ስትራቴጂ ደግሞ ምንድን ነው ስትል ወደቦችን መቆጣጠር፣ አካባቢውን መቆጣጠር። ለምሳሌ ፖርት ሱዳን ውስጥ፣ የሱዳን ውስጥ የሚገኙ ወደቦችን እንዴት አድርጋ እያስተዳደረች እንደሆነ ወይም ደግሞ እንዴት በባለቤትነት እያዘች እንደሆነ ይታወቃል። ሶማሌላንድ ውስጥ DP World የሚባለው የዩናይትድ አረብ ኤሚሬትስ ኩባንያ የሚያስተዳድረው ወደብ እንዳለ ይታወቃል። የመን ውስጥ የባብ ኤልመንደብ አካባቢ ላይ የሚገኘውን እንቅስቃሴ ዩናይትድ አረብ ኤሚሬትሶች እንደሚያስተዳድሩት ይታወቃል። ከዚህ ከኢትዮጵያ መንግስት ጋርም even ዩናይትድ አረብ ኤሚሬትስ ባለፈው የአየር ኃይል ትርኢታችን ላይ በተደጋጋሚ ሲነገር የነበረው ነገር እናስታውሳለን። እና ከኢትዮጵያ መንግስት ጋርም ጭምር ምን አይነት ጠንካራ የሆነ አጋርነትና ስትራቴጂ እንዳላት ይታወቃል ዩናይትድ አረብ ኤሚሬትስ። ስለዚህ ይሄ ቀጠና በሀውቲዎች ጥቃት ሳቢያ ዋጋ ቢስ ሆነ ማለት ዩናይትድ አረብ ኤሚሬትስ ወደቦችን ለመያዝና ለመቆጣጠር ከዚህ በፊት ስታደርጋቸው የነበሩ ኢንቨስትመንቶች ሁሉ ዜሮ ገቡ ማለት ነው። ስለዚህ ዩናይትድ አረብ ኤሚሬትስም ይህ እንዲሆን አትፈልግም። በዚህ ምክንያት የቀይ ባህር ቀጠና ለእነዚህ ሶስት ሀገራት በዋናነት ዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያና ግብጽ ለሚባሉት ለእነዚህ ሶስት ሀገራት በጣም ዋነኛ ወሳኝ የሆነ እንትን ነው፣ ስትራቴጂካዊ የሆነ ቦታ ላይ ያስቀምጧቸዋል። እና እነዚህ ሶስት ሀገራት ግን አሁን አሜሪካ መር የሆነ 10 ሀገራት ጥምረት ያለበት የ task force ተመሰረተ። ይሄ በአሜሪካኖቹ የተመሰረተው task force Operation Prosperity Guardian ይባላል። የ task force 153 የሚባል ባህሬን ውስጥ መቀመጫውን ያደረገ አንድ 39 ሀገራት አባልነት የሆኑበት በአሜሪካ የሚመራ ጥምር ኃይል የዛ ተቀጽላ ልትለው ወይም extension ልትለው የምትችለው ነው ይሄ Operation Prosperity Guardian የሚባልና አሁን 10 ሀገራት የተሳተፉበት። እነዚህ 10 ሀገራት ማን ማን ናቸው? እስራኤል አለች፣ አሜሪካ አለች፣ ዩናይትድ ኪንግደም፣ ፈረንሳይ አለች፣ ባህሬን አለችበት፣ ስፔን አለችበት፣ ጣሊያን አለችበት። አዎ፣ ግን ሲጠበቁ የነበረው ይህንን አሁን ቅድም የዘረዘርናቸው ግብጽ፣ ዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያ የምንላቸው ሀገራት ይህንን በአሜሪካ መር የሆነውን Operation Prosperity Guardian እየተባለ የሚጠራውን ጥምር ወይም ደግሞ ሀውቲን ለመግጠም ወይም ሀውቲን ለማዳከም የተፈጠረውን ጥምር ጦር መቀላቀል ሲገባቸው እነዚህ ሶስት ሀገራት ግብጽ፣ ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ አልተቀላቀሉም። ጥያቄው ለምንድን ነው የሚለው ነው። እነዚህ ሶስት ሀገራት ቅድም ባልነው መልኩ ተደጋጋሚ የሆነ ከቀይ ባህር ላይ ከባድ የሆነ የኢኮኖሚ ጥቅምን የሚያገኙ ሀገራት ናቸው። ግን ይህንን የኢኮኖሚ ጥቅማቸው ሊያስከብርላቸው የሚችለው ነገር በአሜሪካ መር የመጣውን ጥምር ኃይል ለመቀላቀል ወደኋላ ፈገፈጉ። ይሄኛው ነገር ባጭሩ ምን ያሳያል? ሀውቲ የሚባለው ቡድን ከሀውቲ የሚባለው ቡድን ጋር ጦርነት መግባት ወይም ደግሞ ግጥሚያ መግባት ለነዚህ ሀገራትም ልክ አይደለም፣ ሀውቲም ደግሞ ቀላል ቡድን አይደለም የሚለውን ነጥብ እንድታስብ ያደርጋል። እንዴት የሚለውን ወደ በኋላ ደግሞ እንመለስበት።
ከጋዛው ጦርነትም ጋር ስለሚገናኝ ይሄ proxy ውና በግልጽ መፋጠጥ ወይንም ደግሞ ይሄ ጎራ መለየት የሚለውን በዚህ በእስራኤልና በጋዛ በፍልስጤም ጦርነት ላይ እናይበታለን። በዚህ ላይ ግን እንዳልከው አሁን ይሄ እዚህ አካባቢ ላይ ያለው ጥንስሱ በጣም በርካታ ዓመታትን የፈጀ ነው። እንዳልነው ይሄ ከንግዱ ከፖለቲካው ነገሮችን በራሳቸው መንገድ ከመቃኘት አንጻር ብዙ የሚነሱ ነገሮች አሉ። ቅድም እንዳነሳው እንደ ዩናይትድ አረብ ኤሚሬትስ ያሉ ሀገራት አፍሪካ ቀንድ ላይ፣ ምስራቅ አፍሪካ ላይ፣ በተለይም እዚህ ጅቡቲ፣ ኤርትራ አካባቢ ላይ ከፍተኛ የፖለቲካና የጦር base ዓላማ ያላቸው ገልፉን ስለምናነሳ፣ የገልፍ ሀገራት የሚባሉትን ስናነሳ እንዳልከው በብዙ መንገድ ነው የሚይዙህ። አሁን ኢንቨስትመንት አለ፣ እርዳታ አለ። እርዳታው በተለያየ መንገድ የሚያዝ ነው። ቅድም ያነሳው ደግሞ ወደብን ማስተዳደር፣ port management የሚባለው በጣም አደገኛ የሆነ እየተከተሉት ያለው ፖሊሲ ሆኗል እና ኢንቨስትመንት ነው። ከዛ ውጭ ደግሞ ያሉትን ነገሮች እዚህ አካባቢ ያለውን ኃይል በቀላሉ ልትይዘው የምትችለው ነው። ቀይ ባህር ውሃ ስለሆነ፣ ቀይ ባህር የተለየ የውሃ እንትን ስላለው ብቻ ሳይሆን የፖለቲካ አስተሳሰቡም ካሉት እንግዲህ ዓለም ላይ ካሉት ወሳኝ ከሚባሉት መተላለፊያዎች ውስጥ ያለውን የንግድና የኢኮኖሚ ወይም የተለያዩ የፖለቲካ ጫና ጭምር በጦር base ያለውን ፉክክርም ስታይ እንደዚህ አይነት ነገር ስላለው ነገሮችን እዚህ ላይ ማተኮር ተፈልጓል። በዋናነት ከዚህ ቀደም ሲሰሩ የነበረው ቀይ ባህር ላይ ቀይ ባህር international ማድረግ፣ ቀይ ባህርን ዓለም አቀፍ ውሃ ማድረግ ነው። አሁን አንዳንድ አካባቢዎች በኢንዶ ፓሲፊክ አካባቢ ስትሄድ ብዙ ጊዜ ቻይና በደቡባዊ የቻይና ባህር አካባቢ ምንም ዝር እንዳይል ነው የምታደርገው። የአሜሪካ መርከቦች፣ የነ ፊሊፒንስ መርከቦች፣ የነ ዩኬ ከዚህ በፊት በዛ አካባቢ ሲተላለፉ የመከልከል መብት ጉልበቱ፣ energy ዋ ወይንም ደግሞ የወታደራዊ አቅሙ ስላላት ያን ታደርጋለች። ይሄኛውን ግን በጣም international ማድረግ፣ ሁሉም የሚተላለፍበት ማድረግ። በእርግጥ ውሃ በራሱ ሕግ አለው፣ የሚተዳደርበት ሕግ አለው። የሁሉም ሰው መጠቀም፣ ሁሉም ኃይል መጠቀም የሚለው ሕግ እንዳለ ሆኖ ወይንም ደግሞ በተለያዩ circumstance ውስጥ ሆኖ የሚተዳደር ቢሆንም ይሄኛውን ግን more ዓለም አቀፍ በማድረግ ሁሉም የባለቤትነት ጥያቄ እንዲያነሳበት ያደርጉታልና ምዕራባውያን በተለይ በዚህ ላይ እንደሰሩ ይነገራል። ከዚህ በፊት 2012 ላይ እንግዲህ አሊ አብዱላህ ሳሊ የሚባሉት የየመኑ ፕሬዚዳንት በ1990 ላይ ሰሜንና ደቡብ የመንን ካገናኙ በኋላ ወይም አንድ ሀገር አድርገው መምራት ከጀመሩ በኋላ 2012 ላይ ከስልጣን ሲነሱ ወይም በመፈንቅለ መንግስት ከተነሱ በኋላ የመን ላይ ቀውስ ተቀሰቀሰ። ያኔ ሲቀሰቀስ ቀይ ባህር በትክክልም እንደዚህ አይነት ጫና እንደሚፈጠርበት በዛ በወቅቱ ከዛሬ 10 ዓመታት በፊት የነበሩ ጽሁፎችን ስታነብ ይሄን ቀን ያስታውሳል። ምናልባት ቅድም እንዳነሳነው ከ1000 ኪሎ ሜትር በላይ ርቀት ሄደው ሁቲዎች የጋዛን ጦርነት ከቀይ ባህር ላይ አገናኝተውት ነገሮችን በዚህ ልክ ለጥጠው አመጡት እንጂ ከዚህ በፊት እንደዚህ አይነት scenario ዎች ነበሩ፣ ግን መነሻው የመን ላይ ይሆናል የሚል ነበር። አሁን ጋዛን ምክንያት አደረገ። የመን ላይ ደግሞ በሁቲዎች አማካኝነት በዚህ ልክ እየተቀጣጠለ ሄደ። ከዚህ በፊት የነበሩ ኃይሎችን ወይም የ Gulf nations rival ከመሆናቸው ስሜት የተነሳ ቀይ ባህርን እንደፈለጉት በተለየ በዚህ በጦር base አማካኝነት ፖለቲካውን እዚህ አካባቢ የመቆጣጠር ነገር ነበረ። ከዚህ በፊት ሳውዲ አረቢያ እንግዲህ ከካታር ጋር ግንኙነቷን ስታቋረጥ በተለይም 2017 ላይ ሳውዲ ስትል ትዝ የሚሉ ሀገሮች አሉ አይደለ? በቃ ግብጽ ከሳውዲ ጋር አብራ የምታነሳት ሀገር ሆናለች። ከዛ ዩናይትድ አረብ ኤሚሬቶች ሶስቱ አንድ ላይ ሆኑና ባህሬን፣ ሌሎች ከነዚህ ቅድም ከጠቀስናቸው ሀገራት ጋር የ Gulf nation rival ተነሳ። ይሄኛው ተገዳዳሪነት ሲመጣ ደግሞ እዚህ አካባቢ ላይ ቀይ ባህር ላይ ፖለቲካ ካልሰራ፣ ሳውዲ ባለችበት፣ ግብጽ ባለችበት ቀጠና ላይ እንዲህ አይነት ፖለቲካ ካልሰራ ነገሮች ውስብስብ ይሆናሉ የሚል ነገር ነበረውና ቀጥታ አረብ ኤሚሬቶችን፣ ባህሬን and ግብጽ እንግዲህ 1979 ላይ የካምፕ ዴቪድን ስምምነት ስትስማማ ከእስራኤል መንግስት ጋር፣ ከጠቅላይ ሚኒስትር ማናቸው ሜናሄም ቤግን ጋር ስትስማማ የመጀመሪያው ሀገር ነበረች አይደለ? የእሷን ግንኙነት ከእስራኤል ጋር ታነሳለህ። ከዛም ባሻገር ዩናይትድ አረብ ኤሚሬቶችና ባህሬን 2020 ላይ በዶናልድ ትራምፕ የመካከለኛው ምስራቅ እቅድ መሰረት ከእስራኤል ጋር ወዳጅ ሆነዋል። ሳውዲ consider እያረገች normalization ኑን ለመፍጠር consider እያረገች ባለችበት ሁኔታ ነው ይሄ ጦርነት የተቀሰቀሰው። ስለዚህ በሳውዲ ጎራ ያሉ ሀገራት በቀጥታም ይሁን በተዘዋዋሪ ከእስራኤል ጋር ግንኙነት ያላቸው ሀገራት ሶስቱ በግልጽ ግንኙነታቸውን የመሰረቱ፣ የንግድ እንቅስቃሴ የሚያደርጉ ናቸው። ሳውዲ አረቢያ ደግሞ ነገሮችን በማየት ላይ ያለች ሀገር ነበረች። እንግዲህ ካታርና ቱርክን ስትወስድ ካታርና ቱርክ በአንድ ወገን ናቸው አይደለ? በዚህ በ rival ኡ አሁን ነገሮች ተቀይረዋል። በእርግጥ ማን ምንድን ነው ከዚህ ከዓለም ዋንጫው በኋላ ያለው ነገር እነ ኤርዶሃንም ካታር መጥተው እነ አልሲሲም ካታር ሄደው ነገሮችን ቀይረዋል። አሁን ያለው ነገር smooth ነው፣ ግን የነበረው ነገር ያ ነው። የካታርና እንግዲህ የቱርክ አቋም ሄድ መለስ አይነት ነገር ቢሆንም አሁን ባለው ጦርነት ላይ ሙሉ በሙሉ ከፍልስጤም ጎን ነኝ ብላለች። ካታር ደግሞ እነ እስማኤል ሀኒያን እያስተናገደች ያለች ሀገር በመሆኑ ይሄ ጉዳይ ከጦርነቱ ጋር ይገናኛል። ስለዚህ ቀይ ባህር ላይ እነዚህ ሁሉ ትርክቶች፣ እነዚህ ሁሉ የቅርብ ጊዜ የፖለቲካ አለመግባባቶች እንዳሉ ሆኖ ቀይ ባህር ላይ የነበረው የሆነ እንደዚህ አይነት ውጥረት በገልፍ አካባቢ አሁን ቀጥታ የጋዛው ጦርነት ሲቀሰቀስ ወይም የእስራኤልና የሐማስ ጦርነት ሲቀሰቀስ ነገሮች ግልጽ እየሆኑ መጡና ቅድም ያነሳናቸው የ10 ሀገራት ጥምረት initiative ም ይሉታል። ይሄ በማን ነው?
በአሜሪካ።
በአሜሪካ መከላከያ ሚኒስትር ሎይድ ኦስቲን በኩል እስራኤል መጥተው እያለ ነው ይፋ ያደረጉትና እነዚህ ሀገራት ከዛም በፊት ጄክ ሱሊቫን የደህንነት አማካሪ ናቸው። እሳቸው እስራኤል መጥተው ከዛም በፊት በእርግጥ ከእስራኤል ከመምጣታቸው በፊት መግለጫ ሲሰጡ 12 ሀገራት ነበሩ። ስለዚህ እነዚህ ሁለት ሀገራት ለምን ሆነ የሚለውን ስናይ ምናልባት ይሄ ጦርነት የጋዛውና እንግዲህ ጋዛና እስራኤልን ረስተነው ሳይሆን ሁቲዎች ይህን ነገር ዓለም አቀፍ አድርገውታልና ይሄ ጦርነት ጎራ በመለየቱ ነገር ምናልባትም አሜሪካ እነ ግብፅን፣ እነ ሳውዲን፣ እነ ካታርን፣ እነ ዮርዳኖስን ጭምር የማሰለፍ እድሉ ካላት አሁን ነው የሚል ሀሳብ አለና ጎራውን የመለየት ነገር አለው።
ጎራ የመለየት ነገር አሁን ይሄ በአሜሪካኖቹ አሜሪካ መር የሆነው initiative ም ልንለው እንችላለን። በዋናነት ግን ሀውቲን የሚከላከል ወይም ደግሞ ሀውቲ በቀጠናው ላይ ሊያደርስ የሚችለውን ጥቃት ስጋት መመከት የሚችል አቅም ወይም ኃይል መፍጠርን ያለመ ነው። 10 ሀገራት አሉበት። አሁን እንትና የሀውቲ ቡድን ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ ይህንን በአሜሪካ መር የሆነውን ጥምረት የሚቀላቀሉ ከሆነ ጥቃት ሰነዝርባቸዋለሁ ብሏል። እንደምታውቀው ከዚህ በፊት 2017 ላይ ከየመን ውሃ ወይም የባህር ክልል ላይ ሳውዲዎችን ጠራርጎ አስወጥቷል ሀውቲ። ከዛም በኋላ ደግሞ የሳውዲና የዩናይትድ አረብ ኤሚሬትስን የነዳጅ ማከማቻ ቦታ የሚባሉትን በኢራን ሰራሽ በሆኑ ድሮኖች አማካኝነት አጥቅቷል። አቅም የለውም የምትለው ቡድን አይደለም ለማለት ጉልበት ያለው ቡድን ነው የሀውቲ ቡድን። እንዲህ ቀለል አድርገህ ጉልበትም ስላለው ነው በዚህ ደረጃ የዓለም የንግድ እንግዲህ ሶስተኛ የሚባለው የንግድ መስመርን ተጽዕኖ አሳርፎ ጥምረት እንዲፈጠር 40% የዓለምን የነዳጅ የመርከብ የ ocean shipping የሚባለውን የሚሸፍኑ ተቋማት መስመራቸውን በ Cape of Good Hope ወይ በደቡብ አፍሪካ እንዲቀይሩ እያስገደደ ያለው፣ እነ ግብጽ እነ ሳውዲ አረቢያን እያስጨነቀ ያለው አቅም ስላለው ነው የሀውቲ ቡድን። ስለዚህ አሁን እንዴት ሊሆን ይችላል ማለት አሜሪካ መጀመሪያ ለምን ፈለገችው የሚለውን ነገር እንመልከተው። ይህንን Operation Prosperity Guardian የሚባለውን ጥምረት የ12ቱን ወይም የ10ሩን ሀገራት ጥምረት ለምን ፈለገችው የሚለው ላይ አንድ በግልጽ የሚታየውና መረዳት የምትችለው ነገር በተለይ ከ2018 በኋላ የጆ ባይደን አስተዳደር ለመካከለኛው ምስራቅ በጣም ፍላጎትን እያሳየ መጥቷል። አሁን ከጋዛው ጦርነት ጋር በተገናኘ ፊታቸውን ከአሜሪካ መለስ አድርገው ወደ ራሽያና ወደ ቻይና እያዞሩ ያሉትን እነ ሳውዲና ዩናይትድ አረብ ኤሚሬትስን መልሶ ወደ ራሱ ክንፍ ውስጥ የማስገባት ፍላጎት አለው። ስለዚህ አሁን እንግዲህ imagine እነዚህ ሀገራት፣ ሶስቱ ሀገራት የዘረዘርናቸው ሳውዲ፣ ግብፅና ዩናይትድ አረብ ኤሚሬትስ በጋዛው ጦርነት ሳቢያ የእስራኤልን በጣም በተደጋጋሚ እየተቃወሙ ያሉ፣ እያወገዙ ያሉ፣ የትኛውም ሀገር ሊያወግዝ አይችልም። At least ተኩስ አቁም እንዲደረግ ትጠይቃለህ። እስራኤል ተኩስ አቁም ስለማትፈልግ በጣም ከፍተኛ ደረጃ እነ ሳውዲ ከነ ቻይና ጋር፣ እነ ዩናይትድ አረብ ኤሚሬትስ ከነ ራሽያ ጋር ምን እየሰሩ እንዳለ ታውቃለህ። ከዚህ በፊትም ስናነሳው ነበረ እና somehow እነዚህ ሀገራት ፊታቸውን የአሜሪካን መፍትሄ ከመፈለግ ይልቅ ወደ ምን አዙረዋል? ወደ ምስራቁ ዓለም፣ ወደ እነ ቻይና፣ ወደ እነ ራሽያ አዙረዋል። ስለዚህ Americans think that እንደሚገባኝ ከሆነ አሁን ባለው ነባራዊ ሁኔታ ላይ እንግዲህ እነዚህ ኢኮኖሚያቸው እነ ግብጽ እስከ 9 ቢሊዮን ዶላር በአመት የሚያገኙበት አለን። እነ ዩናይትድ አረብ ኤሚሬትስ የወደብ አስተዳደሩን፣ የኢንቨስትመንቱን በዚህ ቀጠና ላይ ያላቸውን፣ እነ ሳውዲ አረቢያ እነ Vision 30 የሚባል እቅድ አላቸዋለን። ይሄ ግብና እቅዳቸው እንዲሳካ፣ ይሄ ጥቅማቸው እንዲከበር ዝም ብለህ ስታስበው ከአሜሪካ ጋር ቢሰለፉና ሀውቲን against ሆነው ሀውቲን ቢገጥሙ ቀላል ነገር ይመስላል አደለ? ስለዚህ Americans በአንድም ሆነ በሌላ እነዚህን ሀገራት ወደ ራሳቸው ለማሰለፍ ወይም ወደ ራሳቸው ማዕቀፍ በማምጣት ይሄ ምን ይፈጥራል? ድጋሚ እንግዲህ የአረቡ ዓለም ከዚህ በፊት ተመሳሳይ ወደሆነ አቋም መጣ፣ አንድነት ታየበት፣ ኢራንና ሳውዲ አረቢያ በተመሳሳይ አቋም ላይ ተሰለፉ፣ ቆሙ ስንል ነበር። አሁን በዚህ እንግዲህ የሀውቲ ጥቃት ሳቢያ የተፈጠረውን ነገር መነሻ አድርጎ መርከቦቹ መስመራቸውን እያዞሩ ሲመጣ ሲጨነቁ እነዚህ ሀገራት ወደ አሜሪካ መፍትሄን በመፈለግ፣ ምክንያቱም በዚህ ቀጠና ላይ አሁን ላይ ባለው ነባራዊ ሁኔታ የቻይና presence ወይም ደግሞ የራሻ እኮ አሁን ኤርትራ ላይ ደፍ ደፍ ወይም ደግሞ ማለት ከምትንቀሳቀሰው ውጪ በዚህ ቀጠና ላይ እኮ ይህ ነው የሚባል ተጨባጭ የሆነ የጦር ኃይል ሰፈር እኮ የላትም። ቻይና ጅቡቲ ላይ ነው ያላት። አሜሪካ ይህንን አካባቢ ስለቆየችበት ሳውዲ አረቢያ ውስጥ አለ፣ ጅቡቲ ውስጥ አለ፣ ግብጽ ውስጥ አለ። ማለት በርካታ mighty ልትላት የምትችለው power በዚህ የቀይ ባህር ቀጠና ላይ አሜሪካ ነች። ስለዚህ ከዚህ ጠንካራ ከሚባለው ሀገር ጋር አብረው እንዲሰለፉ ማድረግና ፊታቸውን ከዛ ዓለም እንዲያዞሩ የማድረግ እንቅስቃሴ፣ ከዛ ይሄ ሌላው ለአሜሪካ ምን ይሰጣታል? ለመጪዎቹ ጊዜም የቀይ ባህር ቀጠና ላይ የበላይነቷን አስጠብቃ እነ ሳውዲን፣ እነ ግብፅን፣ እነ ዩናይትድ አረብ ኤሚሬትስን አሁን ወደ ክንፏ ወይም ደግሞ ወደ ራሷ አስጠጋች፣ በዚህ ጥምረት ውስጥ አስገባቻቸው ማለት ምንም ጥያቄ በሌለው መልኩ ለመጪዎቹ ጊዜያት ያንን አካባቢ የምትይዝበትን ነገር ትፈጥራለች። ግን እነዚህ ሀገራት ዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያና ግብፅ በተጨባጭ ይህንን የአሜሪካኖቹን ጥምረት ሊቀላቀሉ ይችላሉ የሚለውን ነገር ብትጠይቀኝ፣ እንግዲህ በገባኝ ወይም ደግሞ በተረዳሁት ሁኔታውን ከመከታተልና የተወሰነ ንባብ በማድረግም የተረዳሁት ነገር ላይገቡ ወይም ደግሞ ላይቀላቀሉ የሚችሉበት ነገር አለ። አንደኛው simply የምታስበው ነገር ከአረቡ ዓለም ጋር ያላቸውን ወይም ደግሞ ስማቸውን ማጉደፍ አይፈልጉም። በጋዛው ጉዳይ ላይ አሁን አረቡ ዓለም ላይ እየታየ ያለው አንድነት እንዲዳከም አይፈልጉም ብለን እናስብ፣ just እንደ ተራ ነገር ብለን ብናስብ። ከዛ ያለፈ ግን ምን ምን ጉዳዮች ሊኖሩ ይችላሉ የሚለው ነገር ስንመለከት ይሄ ከሀውቲ ጋር ጦርነት መግጠም፣ አሁን ሀውቲ ላይ የአየር ላይ ጥቃትም ላክበት፣ በዚህ ጥምረት ውስጥ ገብተህ የምድር ጦርም ላክበት፣ በአንድም ሆነ በሌላ ይሄ የቀይ ባህር ቀጠና ከስጋትነት ወይም ከጦርነት የጸዳ አይሆንም። ስለዚህ እነዚህ ሀገራት አሜሪካ ጋር ተባበሩ ማለት በሌላ ቋንቋ ሀውቲ ላይ የሚደረገውን ዘመቻ መደገፍ የሚጀምሩ ስለሚሆን አሁን እነሱ አሁን ግብጽ ውስጥ ወይም ሳውዲ አረቢያ ውስጥ ወይም ዩናይትድ አረብ ኤሚሬትስ ውስጥ ከሚሰነዘረው ጥቃት ባለፈ የሀውቲ ቡድን እዚህ ቀጠና ላይ ጦርነት ፈጠረ ማለት ለነዚህ ለሶስቱ ሀገራት ከፍተኛ የሆነ ጉዳትን ያመጣል። ማለት በአጭር ጊዜ ውስጥ የሚጠገን አይነት መፍትሄን ይዞላቸው አይመጣም። ስለዚህ እነዚህ ሀገራት ከሀውቲ ጋር ጦርነትን ከመግጠም ይልቅ፣ ከየመኑ ሀውቲ ጋር ፊት ለፊት ጦርነትን ከመግጠም ይልቅ ዲፕሎማሲያዊ መንገድን ታሳቢ እንዲያደርጉ እየተገደዱ የመጡ ይመስለኛል። ይህን የምልህ ለምንድን ነው? I know ከዚህ በፊት ባለፈው ሳምንት ስናወራ ዲፕሎማሲ work out ላያደርግ ይችላል የሚለውን ነገር፣ ማለት የሀውቲ ቡድን 2014 ላይ የመንን ማስተዳደር ከጀመረ በኋላ በዲፕሎማሲያዊ ጥረቶች እንደ ሀገር እንደ መንግስት እውቅና የተሰጠው መንግስት አይደለም። ስለዚህ አሁን ወደው ሳይሆን ተገደው ሀውቲም ሊፈልገው የሚችለውን ነገር እነዚህ ሀገራት የሚሰጡበት ጊዜ የመጣ ይመስለኛል። ምን ማለት ነው? ለየመኑ ሀውቲ እስካሁን ድረስ ከ2014 ጀምሮ ዛሬም ድረስ የመንን እያስተዳደረ ቢሆንም እንኳን እውቅና ግን አልሰጡትም። እንዲያውም I know ጦርነቱ ሲጠናቀቅ፣ አሁን ከሀውቲ ጋር የነበረው ጦርነት ሲጠናቀቅ ሳውዲ አረቢያ የዲፕሎማሲያዊ መንገዶችን ሞክራ ነው ጦርነቱ የተቋጨው እንደምታስታውሰው። ከዛ በኋላ ግን እንደ መንግስት እውቅና በመስጠቱ ረገድ ሁለት ልብ የሆነች ሀገር ነች ሳውዲ አረቢያ። አሁንስ የ Vision 2030 የሚባለው እቅዷ ገደል ከሚገባባትና at least ከሚጓተትባት፣ እንግዲህ Vision 2030 ብለህ ካስቀመጥክ እኮ በራሱ የጊዜ ገደብ ውስጥ የሚቀመጥ ወይም የሚሰራ አይደለም። ይሄ ጦርነት እዚህ አካባቢ ላይ ጦርነት ቢፈጠር፣ ከሀውቲ ጋር ጦርነት ቢፈጠር በአጭር ጊዜ የሚቆም አይሆንም። እነ ኢራን በዛ በኩል ይገባሉ፣ እነ ራሽያ ይመጣሉ። ስለዚህ የተራዘመ ጦርነት ስለሚሆን ይሄ የተራዘመ ጦርነት ደግሞ ከማንም በላይ የሚጎዳው እነዚህ ሶስቱን ሀገራት ስለሚሆን፣ እስራኤልን ጨምሮ፣ ስለ እስራኤል እያወራን ስላልሆነ፣ እነዚህን ሀገራት ስለሚሆን እነዚህ ሀገራት ከሀውቲ ቡድን ጋር ማውራት የተሻለ መፍትሄ የሚያመጣ እንደሆነ ታሳቢ ያደረጉ ይመስለኛል። አንዳንድ ዘገባዎችንም ስመለከት ከሀውቲ ቡድን ጋር መደራደር የሚቻልበትን የዲፕሎማሲያዊ መንገድ የሚቻልበትን መንገድ እየፈለጉ እንደሆነ የሚያመላክቱም ሆነዋል። ይሄ ለሀውቲ ትልቅ፣ አሁን ሀውቲ ከዚህ በፊት ስናነሳ ለምን ጦርነቱን አመጣው? የሀውቲ ቡድን ወደ መካከለኛው ምስራቅ ወደ ቀይ ባህር ከጋዛ አውጥቶ ወደ ቀይ ባህር ለምን አመጣው ብለን ስንነጋገር recognition ነው ስንል ነበረ። ማለት recognition ነው ማለት አሁን ሀውቲ እንደ ቡድን ያን የመን አካባቢ ያስተዳድራል እንጂ እንደ ጠንካራ resistance ሆኖ በዓለም ላይ ተጽዕኖ ፈጣሪ ሆኖ እምልህ እንደነ ሂዝቦላህ አይነት ቡድን ሆኖ ስሙ ሲነገርለት እኮ አትሰማም አይደል? ግን አሁን በተፈጠረው አጋጣሚ ግን ወደው ሳይሆን ተገደው በተለይ እነ ዩናይትድ አረብ ኤሚሬትስ፣ እነ ግብፅና እነ ሳውዲ አረቢያ ለዚህ ቡድን የመንን እያስተዳደረ እንደሆነ እውቅና ሰጥተው እንደ መንግስት ሀውቲን consider ወይም ተቀብለው ለመደራደር የሚችሉበትን መንገድ እንዲፈልጉ እያስገደዳቸው ነው። ምክንያቱም ጦርነት ጀመርክ ማለት እዛ ቦታ ላይ በጣም ግልጽ በሆነ መልኩ የአየር ላይ ጥቃት ነው የሚፈጸመው። ሀውቲም ይተኩሳል፣ እነዚህኞቹም ይተኩሳሉ። አሁን I know 2014 በፊት ምናምን ጦርነት ነበር አይደለ? የመን ውስጥ የእርስ በርስ ጦርነት ነበረ። የመን ውስጥ የእርስ በርስ የነበረው የእርስ በርስ ጦርነት የቀይ ባህር የባብኤል መንደብ መተላለፊያውን አደጋ ውስጥ አልከተተውም። ለምን? ጦርነቱ እዛው የመን ውስጥ ብቻ ነበረ። አሁን ግን ጦርነቱ የመን ውስጥ አይደለም፣ መላው የቀይ ባህር ቀጠና ላይ ነው። ደግሞ አዲስ ከቅርብ ጊዜያት ወዲህ እንደ አዲስ ስትራቴጂ ሆኖ የመጣ አንድ የጂኦፖለቲክስ የጦርነት ስትራቴጂ የንግድ መስመሮች ላይ ጥቃት መሰንዘር ነው። ለምሳሌ ያክል ከቀናት በፊት ቻይና በፊሊፒንስ የንግድ መስመሮች ላይ የንግድ በዚህ በደቡባዊ ቻይና ባህረ ሰላጤ መተላለፊያ ላይ ውጥረት ተፈጥሮ ነበር። እሱን ተከትሎ የሆነው ምንድን ነው? በጣም በርካታ የ manufacture ወይም የአምራች ኩባንያዎች ከፊሊፒንስ ውስጥ ለመውጣት የተገደዱበት አጋጣሚ ተፈጥሯል። ስለዚህ የንግድ መስመሮችን ማጥቃት simply በቀላሉ ዓለም ላይ ተጽዕኖ ማሳረፍ የምትችልበት አይነት ስለሆነ የሀውቲ ቡድን ይሄንን understand በማድረግ፣ ስለዚህ ምን ልል ነው የፈለግኩት መሰለ፣ ሀውቲ ጋዛ ውስጥ ስላለው የሐማስ ጉዳይ ብቻ ታሳቢ አድርጎ አይደለም ይህን ጦርነት የጀመረው። የሀውቲ ቡድን ለራሱም ጭምር ራሱም እውቅና የሚያገኝበት አጋጣሚ ለመፍጠር ጭምር አስቦ የጀመረው ጦርነት ነው ብዬ ነው ማምነው። እሱም ደግሞ አሁን ከሞላ ጎደል እየተሳካለት ያለ ይመስላል።
እዚህ ላይ እንትን አይነት ሀሳቦች አሉ። ምናልባት አሁን ሁቲዎችን መደገፍ ወይም ሁቲዎችን መቃረን ወይም ሁቲዎች ጋር ግልጽ ጦርነት ውስጥ መግባት እንደነ ግብጽና ካታር ወይም ደግሞ አረብ ኤሚሬቶች ያሉ ሀገራት በጋዛው ጦርነት ላይ ተኩስ አቁም ይደረግ የሚል ግፊት የሚያደርጉ ሀገራት በትክክል አሁን እዚህ ጥምረት ውስጥ ተካተቱ ማለት ይሄኛውን ጦርነት ወይንም ደግሞ የእስራኤልና የጋዛን ጦርነት እንደ መደገፍ ይቆጠራል። ወይንም ደግሞ በግልጽም የአሜሪካ መካከለኛው ምስራቅ ላይ ያላት ፖለቲካ ወይንም ደግሞ እስራኤልና ጋዛ የሚያደርጉትን ጦርነት የመደገፍ ያህል ይቆጠራልና ምናልባት ሁቲዎችን በዚህ ልክ አለመጫናቸው ምክንያታቸው እንዳልከው የኢኮኖሚ ጫናው እንግዲህ ከነ ግብጽ በላይ የሚደርስበት፣ ከነ ሳውዲ በላይ የሚደርስበት፣ ስጋቱ ደግሞ ራሷን ለራሷ ለየመንና ለሁቲ ጭምር የሚሆንበት ኃይል የለም አሁን ቀይ ባህር ላይ ባለው ነገር። ነገር ግን አሁን ሁቲዎችን ወይም ከሁቲዎች ጎን ሆንክ ማለት እስራኤል you are anti እስራኤል ሆንክ ማለት ነው። ወይም ደግሞ ከሀማስ ጎን በትክክልም እነ አልሲሲ ተሰልፈው ወይም ግብጽ ተሰልፋ እስራኤል ላይ ጦርነት ዘመተች ማለት ነው። ከዚህ ባሻገርም በእነዚህ በ10 ሀገራት ዝርዝር ውስጥ የአረብ ሀገራት ተካተቱ ማለት ወይም ከነዚህ initiative ብለው የቀይ ባህርና አካባቢ ከሁቲ ጥቃት ነጻ እናወጣለን የሚለውን ሀሳብ አሜሪካ ይፋ ስታደርግ የአረብ ሀገራት ተሳተፉበት ማለት ትርጓሜው ምንድን ነው? ለእስራኤል ሆነው ወይም ከእስራኤል ጎን ሆነው በአሜሪካ መራሽ ጥምር ጦር የቀይ ባህርን ቀጠና ጸጥ ያስደርጋሉ። ከዛም ባሻገር የሐማሱን ጦርነት ተዋጉ የሚል ትርጓሜ ይሰጠዋልና ለዚህም ነው አንደኛው በዚህ ቡድን ሆኗል፣ አንደኛው በዚህ ቡድን ሆኗል የሚል ትርጓሜ እንዳይሰጠው ስጋት አለ የሚባለው። ግን አንዳንድ በተለይም አልጀዚራ አካባቢ ያሉ መረጃዎች እንደሚያሳዩት የግብጽና የዮርዳኖስ ጉዳይ ቅድም ያነሳቸው ነገሮች አሉ። ግብጽና ዮርዳኖስ በቀይ ባህር ላይ ያላቸው ተጠቃሚነት ምናልባት በጣም አደገኛ እየሆነ ከሄደ ይሄን initiative የማይቀላቀሉበት ምክንያት የለም የሚል ሀሳብ አለ። ምክንያቱም ግብጽ አሁን ሙሉ በሙሉ ዘግታት 9 ቢሊዮን ዶላር የምታሳጣት ከሆነ ከጥቅሟ አንጻር እስካሁንም ካለችበት የፖለቲካ አስተሳሰብ፣ የኢኮኖሚ አስተሳሰብ እንደ Middle East ም እንደ አፍሪካም እንደ አረብም ስለሚያደርጋት ይህን ሁቲዎችን በቀጥታ የማትጋፈጥበት ምክንያት የለም። ሁቲዎችን ተጋፈጠች ማለት ቅድም እንዳልኩ ሀማስ ጀርባ ተሰጠው ማለት ነው። ምናልባት እነዚህ ነገሮች consider እየተደረጉ ይሄ ጎራ የመለየት ነገር፣ ምክንያቱም cause ኡ ሁቲ እንዳልከው ይሄ non state actors ነው የሚሏቸው አለ፣ ግን እንደ state ነው act የሚያደርጉት። ይሄ ስለሆነ ምናልባት ሁቲ በዚህ ጥቃት ልክ የሚቀጥል ከሆነ እንዳልከው ሁቲ አሁን ሀማስ ላይ ወይም እስራኤል ላይ ማን ነው ፍልስጤም ላይ የሚሆነው ነገር አንገሽግሾት ሊሆንም ይችላል። ከዛ cause ኡ ይሄ ነው ብሎ የሚያስበው ይሄ ነው። ስለዚህ cause ኡ ያ ከሆነ ፍልስጤም አሳስቦኛል ካለ ሁቲን መውጋት ማለት በሀማሶች ዘንድ የሚታሰበው ምንድን ነው? ከእስራኤል ጎን ማነች እነ ግብጽ ሆኑ ማለት ነው የሚል ትርጓሜ ያለው።
ከነ አሜሪካ
ይሄኛው ጦርነት ግን ከዚህ በፊት የነበረው የጋዛው ጦርነት እኮ እዛው ተከቦ ጋዛ በእስራኤል ጦር በምድርም በሰማይም በውሃም ምንድነው በባህር ዙሪያም ተከቦ ጋዛ ዱቄት፣ sorry informal ቃል መሰለኝ፣ ይሄ ወደ ፍርስራሽነት ሲቀየር አመድ ወደ አመድነት እስከሚቀየር ድረስ አሜሪካ የነበራት ነገር ምንድን ነው?
በድምፀ ተአቅቦ ማድረግ፣ እስራኤል መብት አላት የሚል ነገር ነውና ጉዳዩን ዓለም አቀፍ ላለማድረግ ነበረ ሲደረግ የነበረው፣ እዛው ማስቀረት። ምክንያቱም የአሜሪካ ፖለቲካ ሊፈጸም የሚችለው፣ የኢኮኖሚ interest ሊፈጸም የሚችለው በቀይ ባህርም ጭምር በመካከለኛው ምስራቅም እስራኤል የምትባለው power በደንብ ጠንካራ ሆና እንዳሁኑ የምትዘልቅ ከሆነ ነው። ስለዚህ እዛ ዝም ተብሎ ነበር። አሁን ግን ይሄኛው ላይ ሲመጣ ነገሮች ሰፉ። ስለዚህ አገራትን ማሰለፍ አለባት። ዓለም አቀፍ ሆነባት። አገራትን ለማሰለፍ ደግሞ እዛ ላይ ችግር የለውም። እስራኤል እስራኤል ናት፣ ሀማስን የማጥፋት አቅም አላት ብላ አሜሪካ ታስባለች። ምንም ያህል ከፍተኛ ጫና ቢኖርም ያ ነገር ችግር የለውም፣ ሀማስ ይወጣው አይነት ነገር ወይም ደግሞ እስራኤል ጉዳዩን ትጨርሰዋለች በሚል ግምት ዝም ወይም ነገሮችን ዓለም አቀፍ አለማድረግ ነገር ነበረው። አሁን ግን እዚህ ቦታ ላይ ሲመጣ ሁቲ ሲቀሰቅስ የሁቲ መቀስቀስ ጉዳዩን ዓለም አቀፍ አደረገው። ስለዚህ በአንድም በሌላም እንደዚህ አይነት initiative ኦችን መፍጠር ነው። በጣም የሚያሳዝን ነገር የአረብ ሀገራት፣ እመነኝ፣ next week ስንወያይ በዚህ ጉዳይ ላይ ሀገራት ተቀላቅሎ ታገኛቸዋል። Especially ባህሬን ገብታለች። ባህሬን ገብታለች። ባህሬን እንግዲህ ከዚህ በፊት አንስተነዋል። 2020 ላይ በግልጽ ከእስራኤል ጋር ግንኙነት ያላት ሀገር ናት። እንግዲህ እንደ አንድ ሉዓላዊ ሀገር ይሄን የማድረግ መብቱም አላት። ስትራቴጂም ነው፣ ምንም እንትን የለውም። ግን የሚያሰጋው ነገር የግብጽ፣ የነ ዮርዳኖስ፣ የነ ሳውዲ አረቢያም አቋም አይታወቅም። ምክንያቱም አንቶኒ ብሊንከን የውጭ ጉዳይ ሚኒስትሩ ከአልሳውድ ጋር፣ ከሳውዲ አረቢያው የውጭ ጉዳይ ሚኒስትር ጋር በዚህ ጉዳይ ላይ ሲወያዩ ነበርና ይሄ ነገር ነው። ከዛ ውጭ ጉዳዩ ዓለም አቀፍ የመሆን ነገር ከጋዛው ግጭት ይልቅ፣ ጦርነት ይልቅ አሁን ዓለም አቀፍ የመሆኑ ነገር ግልጽ ሆኗል። ቀይ ባህር ብቻ ስለሆነ አይደለም። አሜሪካ የምትፈልጋቸውን ሀገራት by the way ሲሸልስንም አካታለች። ያልነካቸው ሀገር የለም፣ ቀጠና የለም፣ አህጉር የለም። እና ይሄ እንትን ሲል እንትን ብዬ ጨርስላሉ። እነ ሩሲያና ቻይና ኢራን በኢራን ይጨክናሉ ወይ የሚል ነገርም እስከ ሰሞኑም ስብሰባ ውይይት ነገር ነበራቸውና ይህን ነገር ስታነሳ እውነትም ጋዛ ላይ የነበረው ቀውስ በሁቲ አማካኝነት እዚህኛው ቀጠና፣ እኛ ያለንበት ቀጠና ላይ መጥቶ ቻይናና ሩሲያ በየትኛውም አይነት የፖለቲካ ጥቅም የኢኮኖሚ ጥቅምም ቢሆን አሁን ባሉበት ሁኔታ ከአሜሪካ ጦር ጎን ተሰልፈው ዓለምን የማውደም እንቅስቃሴ ውስጥ ይገባሉ ብዬ አላስብምና ጎራው እዚህ ላይ ተፈጥሯል የሚል ግምት አለኝ።
አው፣ ዓለምን የማውደም እንቅስቃሴ ከሚለው ይልቅ ጥቅምን የማስከበር ጉዳይ።
ማሳያ እኮ አለ። ከአውሮፓ ነው አርቀው እዚህ መካከለኛው ምስራቅ ላይ እያመጡት።
ይሄኛው ቦታ አሁን ወደ አውሮፓ ለመሄድ በነገር ላይ በደቡብ አፍሪካ በኩል እንሂድ ቢሉ መርከቦች 2 ሳምንት ይጨምርባቸዋል። ከአጠቃላይ ጉዞ ላይ የ2 ሳምንት ጉዞ ይጨምርባቸዋል። ሌላ የትራንስፖርት cost ኡ ላይ 15% የዋጋ ጭማሪ ይኖርባቸዋል። ወደ አውሮፓ መግባቱ የ2 ሳምንት ጭማሪ መጓተትና የ15% ግን ወደ እስራኤል መግባት የሚለውን ነገር ስትመለከት የግድ ብቸኛው መስመር almost በቀይ ባህር ነው ወደ እስራኤልን access ለማድረግ። ስለዚህ እንደ አሜሪካ የመሰሉ ሀገራት እዛ ቦታ ላይ እንግዲህ እስራኤልና አሜሪካ ማንና ማን ናቸው የሚለውን በተደጋጋሚ ስላነሳን ነው ያንን area ይፈልጉታል። እስራኤሎች ደግሞ ከሀውቲ አይደለም የሚያስጨንቃቸው። እስራኤሎችን የሚያስጨንቃቸው በ2022 ላይ የእስራኤል መከላከያ ሚኒስትር አንድ ነገር ተናግረው ነበር። የኢራን military presence ወይም ደግሞ የኢራን ወታደራዊ እንቅስቃሴ በቀይ ባህር ላይ መገኘት ትልቁ ስጋት ነው ብለው ነበር። እንደምታስታውሰው ከእርስ በርሱ የየመኑ የእርስ በርስ ጦርነት በኋላ የሺዋ ኢራን በየመን ፖለቲካ ውስጥ ጣልቃ ገብታ እንደ ሀውቲ የመሰሉ ቡድኖችን በመደገፍ፣ በጦር መሳሪያ በማስታጠቅ በግልጽ የመጣችበት ጊዜ ስለሆነ እነዚህ ጉዳዮች እስራኤልን ያሰጋሉ። ስለዚህ አሁን ከነ አሜሪካ ከነ እስራኤል perspective አንጻር ከተመለከትከው ማለት ነው ኢራን የምትባለው ሀገር ነች በቃ የምታሰጋው። በሀውቲ ስትል በ extension ምን ማለት ነው? ኢራን ማለት ነው። አሁን these days ደግሞ ምን እየሆነ መጥቷል? ኢራን ስትል በ extension ራሽያ እየተባለ፣ ሩሲያ እየተባለ ነው። ለምንድን ነው? ሩሲያና ኢራን ከሳምንታት በፊት ያደረጓቸውን ወታደራዊ ስምምነቶች የባለስቲክ ሚሳኤል፣ የ hypersonic ሚሳኤል ለመገበያየት ለመቀየር፣ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎችን ለመገበያየት ለመቀየር እንደዚህ እንደዚህ አይነት ጠንካራ የሆነ ስምምነቶችን አድርገዋል።
ስለዚህ እኮ ነው በዩክሬኑ ጦርነት አብራት የቆመችው።
ታስታጥቃለች፣ ታስታጥቃለች ኢራን። እና ማትክደው ነገር ምንድን ነው? አሁን ሀውቲ ስትል የሚመጣው ኢራን ነው። ስለዚህ ኢራን ስትል ደግሞ ራሽያም አሁን እየመጣች ነው ከጀርባ። ከዛ ደግሞ በዛ area ላይ ራሻ ምንም እንትን የላትም። ይሄ presence ሷን አላስጠበቀችም በደንብ። ስለዚህ presence ሷን ማስጠበቅ ስለምትፈልግ አጋጣሚውን ዝም ብላ አትመለከትም። ቻይና ከዚህ በፊት እንዳልነው የ Belt and Road Initiative በሚባለው፣ BRI በሚባለው ፕሮጀክቱ አማካኝነት ስትራቴጂካዊ የሆነ ቀጠና ነው። ያ ቀጠና የቀይ ባህር ቀጠና ላይ ተነካባት ወይም ደግሞ በአሜሪካ ቁጥጥር ስር ወደቀባት ማለት አሁን የህንድ፣ በነገር ላይ ህንድ፣ እስራኤሎችና አሜሪካዎች ልክ አሁን በአሜሪካ አማካኝነት ተፈጠረ እንደሚባለው ጥምረት ተመሳሳይ የሆነ ሌላ ጥምረት በዚሁ ቀጠና ላይ አድርገው እንቅስቃሴ ያደርጋሉ። ህንዶች ባለፈው ሳምንት እንዳልነው የቻይና Belt and Road Initiative ን የሚተካ ፕሮጀክትን እያንቀሳቀሱ፣ 20 ቢሊዮን ዶላር የሚያወጣ ፕሮጀክትን እያንቀሳቀሱ ነው የሚገኙት። ስለዚህ ቻይና በህንድ ስትተካ ወይም ደግሞ በአሜሪካ ስትተካ ዝም ብላ የምትመለከት ሀገር አይደለችም፣ የራሷ ፍላጎት ስላላት። እነዚህ super power ኦች፣ ዓለም ላይ ያሉ super power ኦች ጎራ እየለዩ ይሄኛው ቀጠና የመቆጣጠር፣ ምክንያቱም it's not about Israel፣ ይሄ ስለ ጋዛ አይደለም፣ ስለ ሐማስ ምናምን አይደለም። It's all about የዓለምን የንግድ መስመር፣ ዓለምን የመቆጣጠር መስመር ነው። ራሻዎች በቀደመ ጊዜ የነበረ አንድ የራሻ መሪ በግልጽ የተናገረውን ነገር መለስ ብለህ ስትመለከት በቻላችሁት መጠን empire ኣችንን ወይም ደግሞ ግዛታችንን አስፋፍታችሁ ቀይ ባህር አድርሱት፣ ሜዲትራኒያን አድርሱት። ያንን ቦታ የያዛችሁ ማለት በቀጥታም ይሁን በተዘዋዋሪ ዓለምን ተቆጣጠራችሁ ማለት ነው። ይሄ የምልህ የአንድ ሲደመር አንድ ጥያቄ ነው። ይሄ የቀይ ባህር የሜዲትራኒያን ቀጠናን ያስክ ማለት፣ የቀይ ባህርን ቀጠና ያስክ ማለት በቃ ዓለም መቆጣጠር የምትችልበት አጋጣሚ፣ ምክንያቱም መካከለኛው ምስራቅ መካከለኛው ምስራቅ ነው። ከዛ የስዊዝ ካናል ከተፈጠረ በኋላ ደግሞ ከ1889 በኋላ ደግሞ ቀይ ባህር የሚባለው ቀጠና ስንት?
1869።
1869, yeah, thank you። ከዛ ጊዜ በኋላ ምን ያክል የቀይ ባህር ቀጠና ዋጋው ፋይዳው በጣም ከፍ እንዳለ ትመለከታለህ። ስለዚህ ዓለምን የመቆጣጠር ጉዳይ ስለሆነ የ Global West እና Global South የሚባለው የመለካካቱ ነገር የማይቀር ነው። ይኸው በዚሁ በቀይ ባህር ቀጠና ላይ እንደው እንደ አጠቃላይ ግን ቀላል ነው ወይ? አሁን ሀውቲ የሚባለውን ቡድን እናቁሞ ቢባል፣ አሁን ሀውቲን በዛ area ላይ እናቁሞ ቢባል ቀላል ነው ወይ? ቀላል አይደለም። ለምንድነው ቀላል የማይሆነው? የመጀመሪያው ነገር ሀውቲ ስትል ሀውቲን ተከትሎ የሚመጣው ቅድም እንዳልኩ እነ ኢራን የመሰሉ ሀገራት ናቸው። ስለዚህ ከሀውቲ ጋር ጦርነት መግጠም ማለት በአጭር ጊዜ የምትቋጨው ጦርነት አይደለም። የኢራን የጦር መሳሪያ ድጋፍ፣ ምክንያቱም ኢራኖች ምንድን ነው ያሉት ከዚህ ቀደም ካስታወስክ፣ እኛ predominant በሆንበት area ላይ፣ የእኛ የበላይነት ባለበት area ላይ፣ by default እኮ እያሉ ያለው የፐርዢያ ገልፍን ጨምሮ እዚህ የቀይ ባህር ቀጠና ላይ ደግሞ የሀውቲ ቡድን ስላለ እሱንም ታሳቢ በማድረግ ጭምር ነው የእኛ የበላይነት ያለበትን area ብለው ሲናገሩ የነበረው። ስለዚህ የሀውቲን ቡድን አጠፋባቸው፣ አዳከምክባቸው፣ አስወገድከው ማለት ከዛ አካባቢ ላይ እነሱ አለን የሚሉትን፣ ኢራኖች አለን የሚሉትን የበላይነት ከዛ ቀጠና ላይ አስወገድክ ወይም ደግሞ አዳከምክ ማለት ነው። ይህ ሲሆን እጃቸውን አጣጥፈው አይመለከቱም ኢራኖች። ስለዚህ ሀውቲ ማለት by extension ኢራን የመሆኑ ጉዳይ ወይም ደግሞ ከሀውቲ ጋር ጦርነት የመግጠሙ ጉዳይ ቀላል አለመሆኑ ሀውቲን ማቆም የሚለውን ነገር ቀላል ወይም ደግሞ እንዲህ እንደው በቀላሉ እንደዚህ ስዊች አድርገህ የምታጠፋው አይነት ቡድን እንዳልሆነ፣ በጣም ከባድ የሆነ ቡድን እንደሆነ ታሳቢ እንድታደርግ የሚያደርግ የመጀመሪያ ምክንያት ነው ሀውቲን ማቆም ይቻላል ለሚለው። ሌላኛው ነገር ደግሞ ከዚህ ቡድን ጋር ጦርነትን መግጠም፣ ከሀውቲ ቡድን ጋር ጦርነትን መግጠም በቀጥታ የመላው የቀይ ባህር ቀጠና እንቅስቃሴን ስጋት ውስጥ መፍጠር ነው። እንዳልኩ ነው፣ ጦርነቱ በአጭር ጊዜ የሚቆም አይሆንም ካልን፣ ጦርነቱ ላይ እነ ኢራን ይጨመሩበታል ካልን፣ ከሀውቲ ጋር በሚፈጠር ጦርነት ላይ እንዴት ነው በ5 በ15 ቀን ውስጥ ጦርነቱ ተቋጭቶ ይሄ የቀይ ባህር ቀጠና ወደ ሰላማዊ እንቅስቃሴ የሚመለሰው? እንዴት ነው ግብጽ በአጭር ጊዜ ውስጥ 9 ቢሊዮን ዶላር በአመት የምታገኝበትን የንግድ መስመሯ ተጠብቆላት፣ ደህንነቱ ተጠብቆላት እንቅስቃሴዎች የሚጀመሩት? እንዴት ነው እነ ሳውዲ አረቢያ Vision 30 2030 የሚለው እቅዳቸው የሚሳካው? እንዴት ነው እነ ዩናይትድ አረብ ኤምሬትስ በዚህ ቀጠና ላይ ያላቸው ኢንቨስትመንት፣ የወደብ አስተዳደርና መሰል ፕሮጀክቶቻቸው የሚሳኩት? አይሆንም። በአጭር ጊዜ የሚቋጭ አይነት ጦርነት ስለማይሆን፣ ስለዚህ ያንን ቀጠና ላይ እንግዲህ ከሀውቲ ቡድን ጋር ጦርነት መግጠም በአንድም ሆነ በሌላ በመላው የቀጠናው እንቅስቃሴ ላይ፣ የንግድ መርከቦች ላይ አደጋ መደቀን ነው። ጦርነት ጀመርክ ማለት ከሀውቲ ጋር በቀላሉ የምታቆመው አለመሆኑ፣ ከዛስ የንግድ መርከቦች ኢላማ የመሆናቸው ጉዳይ አይቀርም። አሁን ሀውቲ ኢላማ ያደረገው ምንድን ነው? ኢላማ ያደረገው እኮ የአሜሪካ የጦር መርከቦችን እንደው ጥቃት ለመከላከል ሲሉ ድሮን ይተኩስባቸዋል እንጂ በዋናነት ጉዳት ያደረሰባቸው የንግድ መርከቦች ናቸው። ጋላክሲ ሊደርስም የንግድ መርከብ ነች። የኖርዌጂያው መርከብም የንግድ መርከብ ነው። በቃ የንግድ መርከቦችን ነው ኢላማ ያደረገው። ስለዚህ አሁን በሚቀጥለው ጦርነትም አዲሱ ስትራቴጂ ነው ይሄ። የሀውቲ አዲሱ ስትራቴጂ ከአሜሪካ ጋር ቀጥታ ጦርነትን መግጠም ሳይሆን በዚህ መልኩ አሜሪካኖችን ወደ ጦርነቱ የመሳብ ጉዳይ ስለሆነ፣ ስለዚህ የአረቡ ዓለም ቅድም ያልኩ እነዛ ሶስቱ ሀገራት አሁን ምናልባት አንተ ስታስብ ምናልክ በቀጣይ ሳምንት ስንነጋገር ይሄኛውን ጉዳይ maybe join ሊያደርጉ ይችላሉ የሚል ሀሳብን አንስተሃል። እኔ ደግሞ I doubt፣ ምክንያቱም የተወሰነ የሚሞክሩ ይመስለኛል። አሁን ከሀውቲ ቡድን ጋር እንግዲህ ሳውዲ አረቢያ ከሀውቲ ጋር ከስንት ዓመት ታግላ ታግላ ተኩሳ መጨረሻ በዲፕሎማሲ ነው ጦርነቱን የቋጨችው ሳውዲ አረቢያ ከሀውቲ ቡድን ጋር ማለት ነው። እና ስለዚህ አሁንም ከዚህ ቡድን ጋር ገና ለገና አሜሪካ አለች ብለህ ጦርነት ብትጀምር እና አሜሪካ ይኸውልህ እስራኤል ነች የምትጎዳባቸው። ስለዚህ destructive አድርገው ያንን አካባቢ ላይ ሊዘምቱበት ይችላሉ ምናምን ምናምን የእስራኤልን ጥቅም ለማስከበር። በዚህ ሂደት ውስጥ ግን ማን ነው የሚጎዳው ብትል ቅድም የምንላቸው እነዛ ሶስቱ ሀገራት ስለሚጎዱ እንደው በቀላሉ ከሀውቲ ቡድን ጋር ጦርነትን ከመግጠም ይልቅ ሀውቲን እንደ state like ከሚሉት እውቅናቸው ወይም ደግሞ እንደ ሀገር ይመስላል ወይም ሀገር የሚያስተዳድር ይመስላል ከሚለው እሳቤያቸው ወጥተው በእርግጥም ሀውቲ የመንን እያስተዳደረ ነው ብለው እውቅና ሰጥተው ከሱ ቡድን ጋር ወደ መደራደርና ወደ መነጋገር የሚመጡበት አይነት ነባራዊ ሁኔታ እንዳለ ይሰማኛል። So ለምንድን ነው ከባድ የሚሆነው ስትልም፣ ከሀውቲ ጋር መግጠም የሚባለው ነገር ለምንድን ነው ከባድ የሚሆነው ነገር ስትልም ስንቶቹ መርከብ ጠብቀህ ትዘልቃቸዋለህ? ለምሳሌ በዛ area ላይ ስንት መርከብ ነው በቀን የሚያልፈው የሚንቀሳቀሰው? 6 ቢሊዮን በ6 ሚሊዮን በርሚል ድፍድፍ ነዳጅ የሚንቀሳቀስበት አይነት area ከሆነ እንግዲህ የትኛውም እንግዲህ በዛ area ላይ 10 ብቻ አይደለም፣ 20ም ሁን 30ም ሁን እዛች ጠባብ area ላይ የጦር መርከብ በጦር መርከብ አድርገህ ከዛ መርከቦቹ በየት ያልፋሉ፣ የንግድ መርከቦቹ 20 ኪሎ ሜትር የምትሆን area ነች ብለናል አይደለ? ስለዚህ ለመጠበቅ ስንቱ መርከብ ስንቶቹን የንግድ መርከቦች ጠብቀህ ትዘልቃቸዋለህ የሚለውም ሌላኛው ነገር ነው። በሚኖረው ጦርነት የበለጠ ቀጠናዊ ጦርነት የመፈጠሩ ጉዳይ፣ ሀውቲ ከውስጥ ያለውን የፖለቲካ ስሪቱን የማረጋጋቱን አቅሙን የማደራጀቱ ጉዳይ፣ ስለዚህ እነዚህ ነጥቦች ከሀውቲ ጋር ጦርነት የመጀመሩን ጉዳይ ከባድና አዳጋች ያደርጉታል የሚል አመለካከት አለኝ።
አዎ፣ ሁቲ በእርግጥ በዚህ ልክ ግምትም አልሰጠውም ነበረ። Even ከሄዝቦላና ከሀማስ አንጻርም ስታየው ይሄን ያህል ብርቱ እንትን ያለው ተብሎ ነበረ የሚታሰበው።
አይደለም የምንለው አይነት ነበረ።
በእርግጥ አሁንም አጋጣሚ አንዳንድ የተፈጥሮም ታግዝሃለች ታድልሃለች እና ያለበት ቀጠና የመን ያለችበት ቀጠና ባብ አልመንደብን በቅርብ ርቀት ለመቆጣጠር እድሉን የፈጠረለት ስትራቴጂ ነገር በመኖሩ ይሄ እድል ተፈጥሮለታል።
ግን በተጨባጭ
ግን ከዚህ በፊት እንዳለው ሁቲዎች እንዳልከው አሁን የነ ሳውዲ አረቢያ እነ ማናቸው እነ ግብጽ ምናምን ሁቲዎችን ይሄ እውቅና እስከ መስጠት የሚደርስ አይነት አቋም ይኖራቸዋል ብዬ አላስብም። ምክንያቱም ከዚህ በፊትም ያደረጉት እንግዲህ 9 ሀገራት ሆነው ድብደባ ፈጽመዋል። ሰሜናዊ የመን ላይ ከፍተኛ ቀውስ፣ በርካታ ቁጥር ያለው ህጻናት፣ ንጹሐን ህዝብ አልቆበታልና በዚህ ልክ መቃቃሩ እንዳለ ሆኖ ሁቲን በራሱ መስጋት ያለባቸው አይመስለኝም። ግን ምናልባት እንዳልከው አነካኪ ነው ይሄ ጦርነት። ሁቲ ብለህ የምታቆመው ነገር አይደለም። ሁቲ ስትል ቅድም ያነሳናቸው ሀገሮች አሉ፣ ኢራን፣ ቻይና። ቻይና አሁን ያላት እዚህ አካባቢ ላይ ያላትን presence ለማስፋትም ይሁን በኢንዶ ፓሲፊክ ቀጠና ከአሜሪካ ጋር ያላትን ትግል፣ በዓለም አቀፍ መድረኮች ላይ ያላትን ፍትጊያ፣ በነ ታይዋን አካባቢ even በሆንግ ኮንግ ያለውን ነገሮች ለማርገብ ከአሜሪካ ጋር መተናነቅ ግድ ብሏታልና ነገሮችን በተቃራኒው አቅጣጫ የማየት እድል ይኖራታልና እንደዚህ አይነት የዓለማችን ቁጥር 3 2ና 3 የጦር ባለቤት ሀገራት ከባለ ቁጥር 1 የጦር ባለቤቷ አሜሪካ ጋር መልካም ግንኙነት ይኖራል ተብሎ አይታሰብም። እየተፈራራህ ልትከባበር ትችላለህ። ግን እንዳልኩ ምናልባት ሁቲ በዚህ ልክ ጫና መፍጠር አይችልም ተብሎ ነበረ። ግን የዓለምን ኢኮኖሚ እንዴት ቀጥ ማድረግ እንዳለበት አስቦ አሁን $1 ነው ምናምን ጭማሪ አሳይቶ ነበረ በበርሜል ነዳጅ። ያ የሆነው በባብ አልመንደብ በመዘጋቱ ምክንያት ነውና ይሄ ችግር አለ። አፍሪካ ትከበባለች። የቅድም እንዳልከው በደቡብ አፍሪካ ዞረህ አትላንቲክ ውቅያኖስ ስትገባ ካርታውን ሲያሳዩት እንደውም እናሳያቸዋለን ለተመልካቾቻችን፣ ሙሉ ነው የምትከበበው እንደዚህ። እና ይሄን ሁሉ ስትዞር የዚህ ሁሉ ጫና በዚህም በአትላንቲክም በህንድ ውቅያኖስም በምንም የሚሄደው የፖለቲካ ማራገፊያ አፍሪካ ልትሆን ትችላለች እና ይሄ ጫና ይኖራል። ከዛ ውጭ ያሉበትን ቀጠና በአግባብ የመጠቀም አንጻር ለዚህም ነው እኮ ከ2014 ጀምሮ በግልጽ ከነ ሳውዲ አረቢያ ጋር እየተዋጉ አሁን ድረስ ሰናን ጭምር ሰሜናዊ ጋዛን፣ ሰሜናዊ የመንን በግልጽ የመቆጣጠር ነገር ምንም እንኳን እንደ state ባይቆጠሩም ሁቲዎች ስለዚህ ጫናን መገዳደር እንዴት እንዳለባቸው ያውቃሉ። ምንድነው ያለው? እንዳውም ቃል አቀባያቸው ምንም አይነት መስዋዕትነት፣ ከዚህ በፊት ከተከፈሉት መስዋዕትነት የከፋ መስዋዕትነት ለመክፈል ዝግጁ ነን ይላል። ምክንያቱም አሁን ያነሳቸው ቀጠናዎች እነዚህ አይነት ነገሮች ስላሉ ማለት ነው። ጥያቄው ግን 12 ሀገራት ነበረው ያሉት ጄክ ሱሊቫን፣ ከዛ ሎይድ ኦስቲን ደግሞ 10 ሀገራት አድርገው announce አረጉ። እነዚህ ሁለት ሀገራት እነማን ነበሩ propose የተደረጉት፣ ለምንስ ቆመ የሚለው ነገር ጥያቄ የሚያስነሳ ነገር ነው። ዞሮ ዞሮ ግን ይሄ ጦርነት ወይንም ደግሞ እዚህ ጋዛ ላይ ያለው ነገር፣ ጋዛ ላይ ያለው ቀውስ ነው። እንግዲህ ምናልባትም ሁቲ የሚለው ነገር፣ ሁቲ አላማዬ ጋዛ ላይ ከቆመ ቀይ ባህር ሰላም ይሆናል ነው። እንግዲህ እንዲህ አይነት እንደውም ሀማስ ከሚያቀርበው hostage ከመልቀቅና፣ hostage እንግዲህ የሰው ነፍስ አንድም ያሳስባል፣ ቀለል ለማድረግ ሳይሆን ይሄኛው ግን ሁቲ ይዞት የመጣው ነገር የዓለምን ፖለቲካ፣ የዓለምን ነፍስ፣ አፍሪካን፣ አፍሪካ ቀንድን፣ ኢትዮጵያን ቀጥ ሊያደርግ የሚችል ከባድ ነገር ነውና እንደው ምናልባት እንደ መጠቅለያ አይነት ነገር።
እንደ ማጠቃለያ በግልጽም ደግሞ
12 ሀገራት by the way ልናጠናቀቅ ስለሆነ ብዬ ነው አቁመዋል። BP ን ጨምሮ። BP ማለት ብሪታንያ ፔትሮሊየም ነው፣ ግዙፍ ነው። ኢራን ታሪካዊ ጥላቻ አለባት ለዚህ የነዳጅ ኩባንያ። 12 ዓለም አቀፍ ኩባንያዎች ግዙፍ በዚህ መስመር ላለማለፍ ወይንም ደግሞ አንዳንዶቹ ለተወሰነ ጊዜ ምናምን ብለዋል።
40% የሚሆነውን የዓለም የ ocean shipping ኡን cover የሚያደርጉት ኩባንያዎች ማለት ነው። እንደ አጠቃላይ ዝም ብለህ ስታስበው ሀውቲ የሚባለው ቡድን እስራኤል ላይ ጫናን በመፍጠር ረገድ ተሳክቶለታል። አሁን ምልህ የትኛውም የአረብ አገር እስራኤል ላይ ያልፈጠረውን ጫና አሁን ሀውቲ እየፈጠረ ነው። አሁን በተጨባጭ ደግሞ አሁን ወደ እስራኤል የሚገባውን የንግድ መስመር አይደለ እየዘጋ ያለው። So ከዛ አንጻር ሀውቲ የሚባለው ቡድን ከዚህ በኋላ እንደዚህ በቀላል የሚታይ ቡድን አለመሆኑን አስጠብቆ ባለፈው ሳምንት የሚፈልገውን ተቀባይነት፣ ዓለም አቀፍ እውቅና የምናምን የምንላቸውን ነገሮች እያስጠበቀ እንደመጣ ያየንበት ነውና ይህንን ከማድረግ አኳያም ተሳክቶለታል ብዬ አስባለሁ የሀውቲ ቡድን። እንዴት አሁን በመጪዎቹ ጊዜ እርግጥ እስራኤሎች ታውቃለህ በጣም ይሄ መሸነፍ የሚባለው ነገር የሚያንገሸግሸው አይነት መንግስት ነው ያለው የቤንያሚን ኔታንያሁ አስተዳደር። እና አሁን ገና ለገና በሀውቲ በኩል መሰል አይነት ጫና ስለመጣበት ይህንን ጫና ፈርቶ ጋዛ ውስጥ እያከናወነ ያለውን ጦርነት ያቆማሉ? አያቆምም። ስለዚህ ይሄኛው ለሀውቲ ምን ይሰጠዋል? Still ሀውቲ የሚፈልገው ነገር ነው። በቃ ሀውቲ ጋዛ ውስጥ ያለውን ጦርነት was not just about ጋዛ። ጦርነቱን ሲጀምር እርግጥ ነው እነ ኢላት የመሳሰሉ የቀይ ባህር የእስራኤል ከተሞችን ኢላማ አድርጎ ሮኬት ሲተኩስ ነበረ። ከዛ በኋላ ግን ወዲያው ስትራቴጂውን ቀየረ። ስትራቴጂውን ከቀየረ በኋላ እውቅና ላይፈልግ አይችልም ብለህ በፍጹም አትደመድም። በቃ እውቅና ይፈልጋል። ያንን እውቅና ካገኘ፣ ምክንያቱም አሜሪካ ለምንድን ነው ቀድሞ አሸባሪ ብለውት ነበር የሀውቲን ቡድን። ከዛ በኋላ በጆ ባይደን አስተዳደር የአሸባሪነት label ያደረጉትን አነሱለት። ሳውዲ አረቢያ ለስንት ዓመታት ያክል ከሀውቲ ቡድን ጋር ስትዋጋ ኖረች። ዩናይትድ አረብ ኤሚሬትስን፣ አሜሪካን፣ ዩናይትድ ኪንግደምን በጎኑ አሰልፋ የጦር ማራገፊያ እየተባለ ሲገለጽ ነበር አይደል የየመኑ ጦርነት። እንደዛ እንደዛ ከሆነ በኋላ ግን ጦርነቱ ሲቋጭ የተቋጨው ከሀውቲ ጋር በመነጋገር ነው የቋጨችው ሳውዲ አረቢያ። እንዲያውም ባለፈው ዓመት 2022 መጨረሻ አካባቢ ላይ በኢራኖች አማካኝነት ከሀውቲ ጋር ግንኙነት ፈጥራ ከየመን ጋር፣ የመን ከምትባለው ሀገር ጋር ከ7 ዓመታት ከተቋረጠ የዲፕሎማሲያዊ ግንኙነት በኋላ ለመጀመሪያ ጊዜ ዲፕሎማሲያዊ ግንኙነት ልትጀምር ከጫፍ ደርሳ የነበረ፣ እንቅስቃሴ ጀምራ የነበረ ሀገር ነች ሳውዲ አረቢያ። ምን ማለት ነው? Already ከሀውቲ ቡድን ጋር የዲፕሎማሲያዊ ግንኙነትን የማደስ እንቅስቃሴ ውስጥ የነበረች ሀገር ናት። አሁን ይሄንን አድርጋ የነበረች ሀገር ለምን ጦርነት ታዘምትበታለች? ለምን ከአሜሪካኖቹ ጋር ተቀላቅላ ለምን ትወጓለች? Already ተነጋግረው ያንን area ላይ secure ማድረግ የሚቻልበት፣ እንዲያውም ለእነሱ የሚሻላቸው ምንድን ነው? ወደነ አሜሪካ ወደነ እስራኤል ጫናቸውን እንዲያፈጥሩ፣ ጫናቸውን እንዲያበዙ፣ እነ ሳውዲ የመሰሉ ሀገራት፣ እነ ዩናይትድ አረብ ኤሚሬትስ የመሰሉ ሀገራት no፣ ይሄኛው የቀይ ባህር መስመር ላይ መሰል አይነት ጦርነት ተፈጥሮ አደጋው ከሚጨመር የጋዛው ጦርነት ይቁም፣ ምክንያቱም የጋዛው ጦርነት ካለቀ በአጭር ጊዜ ውስጥ የሁቲ ጥቃትም ስለሚቆም ይቁም የሚለውን ጫና አሜሪካ መንግስት ላይ ወይም የእስራኤል መንግስት ላይ እንዲያበዙና እንዲያጠናክሩ እድልን የሰጣቸው ይመስላል እንጂ እንደው ከነ አሜሪካ ጋር ተባብረው ወደ ሀውቲ ይዘምታሉ ወይም ሀውቲ ላይ ይተኩሳሉ የሚል አመለካከት የለኝም። እንደ ማጠቃለያ የሳውዲም ሆነ የዩናይትድ አረብ ኤሚሬትስ፣ የግብፅ መንግስት expect የማደርገው ነገር ነው። ሀውቲን በተመለከተ ያላቸው አቋም በእርግጥም ደግሞ መቀየርም አለበት። ለምን ብለህ ስታስብ ይሄ ቡድን ከ2014 ጀምሮ የመን የምትባል ሀገርን እንደ ሀገር እያስተዳደረ ያለ ቡድን ነው። አንተ አሸባሪ በለውም አትበለውም፣ በቃ ሀገር ለምሳሌ ሀገር በቃ መንግስታዊ አስተዳደርን እንግዲህ የራሱ ወገን አለው አይደለ? በቃ የራሱ ክልል አለው፣ area territory የሚባለው የራሱ መንግስታዊ አስተዳደር አለው። እነዚህ ነገሮች ካሉ እንደ ሀገር consider ለማድረግ፣ እንደ መንግስታዊ አስተዳደር consider ለማድረግ ሀውቲን ለምን ይከብዳል? Unless ሌላ ዓላማ ኢራን የምትባለው ሀገር በዛ ቀጠና ላይ የበላይነት እንዳይኖርም ስጋት ከሌለ በቀር፣ ስጋት አለ ከሌለ በቀር ሳይሆን እነዚህኞቹም ስጋት አለባቸውና ጠቅላላ አድርገህ ስትመለከተው ቦታው በቀጣይ ጊዜያት ይሄ በቃ እንመጣበት ይሆናል ወደፊትና የ Global West እና የ Global South ኢራን አሁን ሀውቲ ስትል፣ በዚህ ልጨርስ። ሀውቲ ስትል ሀውቲ plus ኢራን፣ ኢራን plus ራሽያ፣ ራሽያ plus ቻይና by default ይሄኛው በአንድ ወገን ይመጣል። ከዛ በኋላ እነ አሜሪካ ያሉበት ወገን በአንድ ወገን ይመጣል። የሚወላውሉ ወደየት መሄድ የሚከብዳቸው፣ አሁን ጎራውን ስንለየው ማለት ነው። ወደየት መሄድ የሚጨንቃቸው፣ ወደዚህም ቢሄዱ ወደዛም ቢሄዱ ግራ የሚጋቡ ሶስት ሀገራት ይኖራሉ። ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ እና ግብጽ። ይህንን ነገር በግልጽ የምናየው ይመስለኛል።
ነጽ የዛሬውን በዚህ እንቋጭ።
በዚህ እንቋጫለን።
ቅዳሜ ወይ በዚህ ጉዳይ
እንመለስበታል። አይ ደስ የሚል ርዕሰ ጉዳይም ስለሆነ እንመለስበታለን።
አመሰግናለሁ።
Thank you ቢኒ።
ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጠናቋል። መልካም ጊዜ ይሁንላችሁ።